መዳፍን ሶስት ጊዜ ማጠብ። መጀመሪያ ውዱ ስናደርግ መዳፍን መጀመሪያ ሶስት ጊዜ ማጠባችን ዋጅብ ነው ወይስ ሱና ነው? ሱና ነው። ኢጅማዕ አልዑለማ አለበት ሱና ለመሆኑ ኢጅማዕ አለበት፣ ሱና ነው። የመጀመሪያ ሶስት ጊዜ የምንታጠበው። እሺ መድመዷና እስቲንሻቅ መጉመጥመጥና በአፍንጫችን መጠቀም ዋጅብ ነው ሱና ነው? ዋጅብ ነው። بدليل ماذا መረጃችን ምንድን ነው? ቁርአኑ ሲጀምር የጀመረው يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم ብሎ ነው እንጂ የጀመረው فمضمضوا واستنشقوا የሚል የለም። ይህን በጣም ያዙ ብያቸዋለሁ። ምን ምን ነበር ደሊላችን? መጀመሪያ ደሊላችሁን አምጡ። ይወጅባል ብላችሁ መጀመሪያ ደሊል ንገሩ። አንደኛ ነብዩ عليه الصلاة والسلام إذا توضأت فمضمض ብለዋል። ሁለተኛ ዋጅብ ለመሆኑ ትእዛዝ አዝዘዋል። ሁለተኛ ነብዩ በህይወታቸው ውዱ ባደረጉ ቁጥር ትተውት አያውቁም። ዋጅብ ነው ብለን እንወስዳለን። በዚህ ዋጅብ አይደለም የሚሉት ሰዎች فاغسلوا وجوهكم ብሎ ነው የጀመረው ካሉ ምን እንላለን? ፊት ሁለት አይነት አስተጣጠብ አለ። አፍና አፍንጫ ራሱ ከፊት ይመደባል። አስተጣጠቡ ውስጣዊና ውጫዊ። ውጫዊ ገጽታ ፊት አለ፣ ውስጣዊ አለ፣ አፍና አፍንጫ ብለን እንመልስላቸዋለን ኢንሻአላህ። አዳሁ እሺ፣ ሶስት ሶስት ጊዜ ማድረግ ዋጅብ ነው ሱና ነው? አንዳንድ ጊዜም አለ፣ ሁለት ሁለት ጊዜም አለ፣ ሶስት ሶስት ጊዜም አለ። ፊትህን ሶስት፣ እጅህን ሶስት፣ እግርህን ሶስት ማበስ አንድ ጊዜ ብቻ ነው። አንዳንድም ማድረግ እንችላለን። ፊትን አንድ ጊዜ፣ እጅን አንድ ጊዜ፣ እግርን አንድ ጊዜ ማድረግ ይቻላል። ፊትን ሶስት ጊዜ፣ እግርን ሁለት ጊዜ፣ እጅን እያደረግንም ተሽውሽን ማድረግ ይቻላል። ችግር የለም። አንዳንድ ማድረግም ሁለት ሁለት ማድረግም ሶስት ሶስት ማድረግም ከሶስት በላይ ግን አይፈቀድም። እሺ ራስ ማበስ ስንት ጊዜ ነው ያለው? አንድ ጊዜ። አንድ ጊዜ ብቻ ነው የሚታበሰው። ሲታበስ ግማሽ ነው የሚታበሰው፣ ሙሉ ነው የሚታበሰው? ሙሉ ነው የሚታበሰው። ከምን አገኛችሁ? ከምን አገኛችሁት ሙሉ ለመሆኑ? ራሱ ቁርአኑ ፈምሰሑ ቢሩኡሲኩም ራሶቻችሁን አብሱ ነው እንጂ የተባለው ከፊል ራስ አልተባለም። ሙሉ ነው። ሁለተኛ ነብዩ عليه الصلاة والسلام فبدأ بمقدم رأسه فذهب بها إلى قفا ثم رجع إلى المكان الذي بدأ منه በሁለቱም እጃቸው ማለት ነው። ዋጅብ ዋጅቦችን ምክንያቱም እሺ ጆሮአችንን ስናብስ አዲስ ውሃ እንጠቀማለን ወይንስ ራሳችን ያበስንበትን በዛው ነው ጆሮአችን የምናብሰው? የቱ ነው ሰሂህ የነበረው? እናብስና ለራሳችን አዲስ ውሃ እንይዛለን ማለት ውሃ እንይዝና ካበስን በኋላ እዚሁ ጆሮአችን ነው የምናብሰው። አዲስ ውሃ ይዟል የሚለው ምንድን ነው ያልነው? የበይሐቂ ሪዋያና የሙስሊም ሪዋያ ብለን አልተነጋገርንም? የበይሐቂ ሪዋያ ምንድን ነው የሚለው? አላያችሁትም ማለት ነው። ነብዩ አለይሂ ሰላቱ ወሰላም ለራስ ማበስ ከተጠቀሙት ውሃ ውጭ ለእንትናቸው ለጆሮአቸው አዲስ ውሃ ይዘዋል ነው የሚለው አይደል? እሺ የሙስሊም ደግሞ ምንድን ነው የሚለው? ከእጃቸው ውጭ ለራሳቸው አዲስ ውሃ ይዘዋል። የትኛው ነው መህፉዙ ነው ያልኳቸው? ሶሒሁ የሙስሊሙ ነው። ጆሮ ከራስ ስለሚመደብ ለጆሮ አዲስ ውሃ እንጠቀምም። አዲስ ውሃ ሳይሆን የምንጠቀመው ለራሳችን እንደዚህ ካደረግን በኋላ በዛው ነው ጆሮአችን የምናብሰው። هذا هو الصحيح صحيح ይሄ ነው። ግን አዲስ ውሃ ሰውየው ቢጠቀም ችግር የለም፣ ክልክል ነው ማለት አይደለም። ወላኪን ሱናውን ያገኛል በዚህኛው። እሺ ሌላ ምን ነበር? وعن ابي هريره رضي الله تعالى عنه قال قال رسول الله صلى الله عليه وسلم اذا توضأتم فابدأوا بميامنكم ውዱ ስታደርጉ በቀኝ በቀኞቻችሁ ጀምሩ ይላል። በቀኝ በቀኝ ቀኝ ማስቀደም ዋጅብ ነው ሱና ነው? ለምሳሌ ከቀኝ እጄ በፊት ግራ እጄን አጥቤ ቀኝ እጄን ባጥብ ወይም ግራ እግሬን አጥቤ ቀኝ እግሬን ባጥብ ይቻላል አይቻልም? ውዱ ይቻላል። ውዱ ሱና ነው፣ ሱና ነው። አንድ አካል ናቸው። እጅ እንደ አካል እንደ አንድ አካል፣ እግር እንደ አንድ አካል ነው የሚቆጠረው። ሁለቱም ማቀዳደም ቀኝ ጉንጭንና ግራ ጉንጭን እንደማቀዳደም ምንም ችግር የለውም። ወላኪን በቀኝ በቀኝ መጀመሩ ከነብዩ አለይሂ ሰላቱ ወሰላም ስለተገኘ አፍዶል ነው። እሳቸውም ራሱ ሲናገሩ اذا توضأتم فابدأوا بميامنكم በቀኝ በቀኛችሁ ጀምሩ ብለዋል። በቀኝ እንጀምራለን። ولكن لو بدأ أحد منا بيسراه በግራው ቢጀምር ችግር የለም፣ ችግር የለም። ሱና ነው፣ ዋጅብ አይደለም። ውዱእ አይበላሽም ማለት ነው። እሺ ገብቷችኋል። እሺ የት ላይ ነው ያቆምነው? የት ነው ያደረስነው? وعن جابر بن عبد الله، جابر بن عبد الله ابدأوا بما بدأ الله به ቀርተነዋል። እሺ بسم الله الرحمن الرحيم። لفظ الخبرና لفظ الأمر ታውቃላችሁ? ኸበርና አምር ማለት ምን ነበር? ነብዩ عليه الصلاة والسلام ምን አሉ? ابدأوا بما بدأ الله به ምን ማለት ነው? ሐጅ ላይ ነው ነብዩ عليه الصلاة والسلام ጠዋፍ ከተደረገ በኋላ ሰዕይ بين الصفا والمروة የሚደረግበት አለ። ምን አሏቸው? ابدأوا ጀምሩ፣ بما بدأ الله به አላህ በጀመረበት ጀምሩ። ሰዕያችሁን ሰባቱን መመላለስ ማለት ነው በሁለቱ ተራሮች መካከል አላህ በጀመረበት ጀምሩ አሏቸው። አላህ የጀመረው ምን ብሎ ነው? إن الصفا والمروة ብሎ ነው የጀመረው። ስለዚህ ከሶፋ ተነሱ አላቸው። ከሶፋ ወደ መርዋ፣ ከመርዋ ወደ ሶፋ፣ ከሶፋ ወደ መርዋ ተመላለሱ አላቸው። የምትጀምሩት አላህ በጀመረበት ነው። إن الصفا እዚህ ቦታ ላይ የመጣው ለምንድን ነው ብለናል? አላህ በጀመረበት ጀምሩ። ውዱኡም ላይ فاغسلوا وجوهكم ነው ያለው። በፊት እንጀምራለን ማለት ነው። فاغسلوا وجوهكم ብሎ ነው አይደል የጀመረው? በፊት ነው የምንጀምረው። እጃችንን አጥበን እንደገና ፊታችንን አንታጠብም። ፊታችንን አጥበን እጃችንን ከዚህ በኋላ ራስ ማበስ፣ ከራስ ማበስ ቀጥሎ እግር ማጠብ ነው። ቁርአኑ ተራውን ያስቀምጠው በዚህ ነው። ابدأوا بما بدأ الله به ቅደም ተከተሉን ጠብቁ። ለቀኝና ለግራ ብቻ እንዳታደርጉ። ቀኝና ግራንም ያስይዛል፣ ግን ቅደም ተከተሉ ዋናውን ያስይዛል። ግራና ቀኝ ግን ማስቀዳደሙ ችግር የለም፣ ሱና ነው። ቀኝ ቀኝ ማስቀደሙ ሱና ነው። ابدأوا ጀምሩ ነው ያሉት። ወይም ደግሞ ራሳቸውን first person አድርገው أبدأ بما بدأ الله به አላህ በጀመረበት እጀምራለሁ እኔ ሰዕየን አሉ። ራሳቸውን ነገሩን። እኛ ደግሞ እሳቸውን አይተን ነው መሄድ አለብን። እሳቸው በሶፋ ከጀመሩ እኛም በሶፋ እንጀምራለን። በቀኝ ጀምሩ ካለ በቀኝ እንጀምራለን ማለት ነው። أبدأ بما بدأ الله به። وعنه ከራሱ ከጃቢር ነው። ቅራታችን ከዚህ ነው የሚጀምረው። وعنه قال كان النبي صلى الله عليه وسلم ነብዩ عليه الصلاة والسلام ነበሩ። إذا توضأ ውዱ ሲያደርጉ ነብዩ عليه الصلاة والسلام أدار ያዞሩት ያሽከረክሩት ነበር። الماء ውሃውን على مرفقيه በዚህ በክንዳቸው ላይ ያሽከረክሩት ነበር። ውሃው እንደዚህ ያደርጉና ይከተሉታል፣ ይከተሉት ነበር። ውሃውን ዝም ብሎ እንደዚህ አድርገን እዛ አይለቀቅም። ውሃውን አፍሰን እንደዚህ አይለቀቅም። ውሃውን ተከተለ أدار ነብዩ ውሃውን ያሽከረክሩት ነበር። على مرفقيه በዚህ በእጃቸው ላይ ማለት ነው። በዚህ በክንዳቸው ላይ ያዞሩት ነበር፣ ያሽከረክሩት ነበር። أدار ማለት ማሽከርከር ማዞር ማለት ነው። ውሃውን ይከተሉታል በዚህኛው እጃቸው። كان النبي صلى الله عليه وسلم ነብዩ ነበሩ إذا توضأ ውዱእ ሲያደርጉ أدار ያሽከረክሩ ነበር الماء ውሃውን على مرفقيه በክንዳቸው ላይ ማለት ነው እየተከተሉ። أخرجه الدارقطني بإسناد ضعيف ሰነድ ضعيف ነው። ولكن الحديث صحيح ሐዲሱ صحيح ነው፣ ሰነዱ ضعيف ነው። ሐዲሱ በሌሎች ሐዲሶች እንትን አብት ወይንም ድጋፍ አግኝቷል። በሌሎች ሐዲሶች ይጠገናል፣ ሶሒህነት ደረጃ ይደርሳል። ሐዲሱ በጣም ጠንካራ ሐዲስ ነው። በሌላ ሰነድ ተጠግኖ ማለት ነው። እቺ ሰነድ ግን ብቻዋን ራቁቷን መረጃ አትሆንም። ሌሎች ሐዲሶች ጋር ተደምሮ ነው። የዚሁኑ አይነት የዘገቡ ሌሎች ሐዲሶች አሉ። እነዛን ሐዲሶች አንድ ላይ ስናስቀምጣቸው አቅም ያገኛል። ስለዚህ ዋጅብ ባይሆንም ውሃ ብዛት ካለ ችግር የለም ማሽከርከሩ። ዋናው ነብዩ عليه الصلاة والسلام ውሃውን በዚህኛው የሚከተሉት መከተሉ አይደለም የተፈለገው መዳረሱ ነው። መዳረስ ከሆነ ደግሞ ውሃ ብዛት ካለ ብትለቀው ችግር የለም ይዳረሳል ካለ አይወጅብም። ደልክ መፈግፈግ አይወጅብም። ከኋላ ቀርተናል። መከተሉ ውሃ ትንሽ ከሆነች ትከተላታለህ ለማዳረስ። ውሃ ብዙ ከሆነ ግን ሶስት ጊዜ እንደዚህ ብትለቀው ትችላለህ። መፈግፈጉ ዋጅብ አይደለም። ዋናው መዳረሱ ነው። ተግባባን። وعن ابي هريره رضي الله تعالى عنه قال قال رسول الله صلى الله عليه وسلم ነብዩ عليه الصلاة والسلام ምን ይላሉ? لا وضوء ውዱእ የለውም لمن لم يذكر اسم الله عليه بسم الله ብሎ ያልጀመረ ውዱእ የለውም አሉ ነብዩ عليه الصلاة والسلام። أخرجه أحمد አህመድ ዘግበውታል። وأبو داود አቡ ዳውድም ዘግበውታል። وابن ماجه እብኑ ማጃህም ዘግበውታል። بإسناد ضعيف ደካማ በሆነ ሐዲስ ሰነዱ በጣም ደካማ ነው። በጣም ደካማ ሰነድ ነው ይሄ ሰነድ። والترمذي عن سعيد بن زيد ትርሚዚይም ዘግበውታል ከሰዒድ ብን ዘይድ وأبي سعيد نحوه وقال أحمد لا يثبت فيه شيء ይህ ሐዲስ አይረጋገጥም ተቀባይነት የለውም ብለዋል። አህመድ ዘግበውታል፣ ግን ضعيፍነቱንም ነግረውናል። ሐዲሱ ضعيف ነው። ولكن من بعض العلماء من صححه صحيح ነው ብሎ የተቀበሉት ሰዎች ውዱእ ቢስሚላህ ካላለ ውዱእ አይሆንለትም ማለት ሙሉ የተሟላ ውዱእ አይሆንለትም ማለት እንጂ أصل الصحة ን አይደለም ነው ያሉት። ሙሉ በሙሉ ውዱእ ተቀባይነት የለውም ማለት ሳይሆን ውዱእ የተሟላ ውዱእ፣ ደስ የሚል የሚማርክ ውዱእ፣ ደስ የሚል ተቀባይነት ያለው ጥሩ የተሟላ ውዱእ አይሆንም ማለት እንጂ ጭራሽ ውዱእ አይሆንም ማለት አይደለም ቢስሚላህ ያላለ ሰው ብለው ተቀብለውታል። ሶሒህ ነው ያሉት ሰዎች። ኢማሙ አህመድ ዋጅብ ነው ያሉት ቢስሚላህ الرحمن الرحيم ማለት። ሌሎች አይማዎች ግን አይወጅብም ነው ያሉት። ማለቱ ጥሩ ነው፣ ቢስሚላህ ማለቱ ጥሩ ነው። ተቅዲረን على صحته ሶሒህ ነው እንበል እንቀበለውና ሐዲሱን ቢስሚላህ ብሎ ማለት በውዱ ጊዜ ጥሩ ነው። ቢስሚላህ ማለት ግን ዋጅብ ነው አንልም። ኢማሙ አህመድ ብቻ ዋጅብ ነው ብለዋል። እሳቸውም ራሱ ዋጅብ ነው ብለው ይሄ ሶሒህ የሆነ ሐዲስ አላገኘሁም እስካሁን ድረስ ብለዋል። ዋጅብ ነው ብለዋል። في إحدى قوليه ዋጅብ ነው ቢስሚላህ الرحمن الرحيم ያሉት ኢማሙ አህመድ ብቻ ናቸው። ሌላ ዋጅብ ነው ያለ የለም። ቢስሚላህ الرحمن الرحيم ማለት لا وضوء ውዱእ የለውም ሙሉ ውዱእ ማለት ነው። ነብዩ عليه الصلاة والسلام አንድ የሚሉት አባባል አለ። لا يؤمن أحدكم حتى يحب لأخيه ما يحب لنفسه፣ አንዳችሁ አያምንም ለራሱ የሚወደውን ለወንድሙ እስካልወደደ ድረስ ይላሉ። ይሄ ማለት أصل الإيمان ን አይደለም። ለምን ሌላ ቦታ الإيمان ستة أركان الإيمان ስንት ነው? ስድስት ነው። ስድስት ውስጥ ለራስ መውደድን ለወንድም መውደድ የሚባል ሰባተኛ አርካን የለም። ولكن لا يؤمن أحدكم ማለት أي لا يكون إيمان أحدكم أكمل الإيمان የተሟላ ኢማን አይሆንም ለራሱ የሚወደውን ለወንድሙ እስካልወደደ ድረስ እንደሚለው ሐዲስ ነው። لا وضوء ማለት أي لا وضوء لا يكون وضوءه أكمل ማለት ነው። ሙሉ ውዱእ አይኖረውም አንድ ሰው ምን እስካላለ ድረስ ቢስሚላህ የሚለውን ቃል እስካልተጠቀመ ድረስ። ቢስሚላህ ነው ما لم يذكر اسم الله عليه ውዱእ ላይ ቢስሚላህ የሚል እስካልጨመረበት ድረስ የተሟላ ውዱእ አይኖረውም ነው ያሉት። ኢማሙ አህመድ ብቻ ናቸው ዋጅብ ነው ያሉት ብያቸዋለሁ። እነ ኢማሙ መሐመድ ብን አብዱል ወሃብም ይቀበሉታል መሰለኝ። ቢስሚላህ ማለት አለበት አንድ ሰው ይላሉ ሲጀምር። መጠቀማችን ግን ጥሩ ነው። ተጠቀሙት። ሱናና ፈርድ አይጠየቅም። እሺ እኛ አህካም እየቀራን ስለሆነ ለዕልም ነው። ይሄ ዋጅብ ነው፣ ይሄ ሱና ነው፣ ይሄ ፈራኢድ ነው ምናምን የምንለው ምክንያቱም ደረጃ አለው አይደል? Islam is not horizontal line at everything is equal የሚሉት ማለት ነው። ምን አለ there is an obligation አለ አይደል? እንደዛ ማለት ነው። ዝም ብሎ ተመሳሳይ ነገር አይደለም። ዋጅብ አለ፣ ፈርድ አለ፣ ሙስተሐብ አለ፣ ምን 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 ይለያያል። ደረጃ አለ የራሱ ይባላል። አይ ራሱን ደሊል አድርገው ነው። ይሄንን ሐዲስ ደሊል አድርገው ነው። ይሄንን ሐዲስ ደሊል አድርገው ተግባብተናል። እዚህ ላይ ገብታችኋል? بسم الله الرحمن الرحيم አይ وعن طلحة بن مصرف عن أبيه عن جده طلحة بن مصرف وعن طلحة بن مصرف طلحة بن مصرف هو أبو محمد أبو عبد الله طلحة የሚባለው ነው። ابن مصرف عن أبيه ከአባቱ عن جده አባቱ ከአያቱ ይዞ ማለት ነው። ስለዚህ ከአያቱ የቤተሰብ ሐዲስ ይባላል እንደዚህ አይነት ሐዲስ። ጠልሐ ብን ሙሰሪፍ ከአባቱ፣ አባቱ ከአያቱ፣ አያቱ ከነብዩ የቤተሰብ ሐዲስ ሶስት ደረጃ ከቤተሰብ የአንድ ቤተሰብ ሐዲስ ነው። قال رأيت رسول الله صلى الله عليه وسلم ነብዩን عليه الصلاة والسلام አይቻለሁኝ ብሏል። አባቴ ከአባቴ ይዞ ከአያቴ ያለ ነው። አያቱ ከነብዩ ይዞ ማለት ነው። يفصل ነብዩ ሲነጣጥሉ አይቻለሁ بين المضمضة መጉመጥመጥንና والاستنشاق በአፍንጫ ውሃ መምጠጥን ለያይተው ሲጠቀሙ አይቻለሁ ብሎ አያቴ ለአባቴ ነግሮት እኔ ደግሞ ከአባቴ ይዤ እያለ ነው። ጠልሐቱ እብኑ ሙሰሪፍ فصل المضمضة والاستنشاق ነው። ጀምዕና ፈስል ነው የምንቀረው አሁን። ጀምዕና ፈስል። ፈስል ማለት ከአንድ እፍኝ ላይ አፍንጫንና አፍን አለመካፈል ማለት ነው። ለአፍንጫ ራሱን የቻለ ዘግና አዲስ ውሃ፣ ለአፍ ለብቻው ለአፍንጫ ለብቻው ማለት ነው ፈስል ማለት። ጀምዕ ማለት ደግሞ ከአንድ ከፍ ላይ ለሁለቱም ማካፈል፣ ትዘግንና ትላለህ እዛው ላይ የተረፈው ላፍንጫ ማለት ነው። ይሄ ጀምዕ ይባላል። هذا هو أولى ይሄ ነው ሶሒህም ሙተፈቅ ዐለይሂ ሐዲስ ያለበት። ፈስልም ይቻላል ጀምዑም ይቻላል። ولكن الجمع أولى لأن حديثه أصح الحديث በቃ ሙተፈቅ ዐለይሂ ስለሆነ ይሄንኛውን ራሱ ضعيف አድርገውታል። የጠልሐተ ብን ሙሰሪፍ ضعيف አድርገውታል። ولكن እንጠቀመዋለን፣ ችግር የለም። ጀምዕና ፈስል ገብቷችኋል። ይሄ ፈስል ሲያደርጉ አይቻለሁ። ፈስል ማለት ሁለቱም መነጣጠል ማለት ነው። በስ ትዘግንና ላፍህ ሌላ አዲስ ትወስድና ላፍንጫ ዘግነህ ላፍህ ዘግነህ ላፍንጫ ዘግነህ ላፍህ ዘግነህ ላፍንጫ ማለት ነው። ሶስት ላፍንጫ ሶስት ላፍህ። ከፈለክም ሶስት ጊዜ ላፍህ አንድ ሶስት ላፍንጫ ሌላ ሱቅ እንደዚህም ትችላለህ። ወይም ደግሞ አንድ ላፍህ አንድ ላፍንጫ፣ አንድ ላፍህ አንድ ላፍንጫ፣ ይሄም ትችላለህ፣ ችግር የለም። ተሹሹም ይቻላል። ይሄ ፈስል ነው። ይሄ ፈስል ነው። ፈስል ማለት አንድ እፍኝ ላፍንጫ ለብቻ ላፍህ ደግሞ ለብቻ ማለት ነው። ፈስል ማለት ጠልሐተ ብን ሙሰሪፍ የዘገበው ሐዲስ ነብዩን عليه الصلاة والسلام አይቻለሁ እያለ ነው። አያቱ يفصل ነጣጥለው ሲጠቀሙ بين المضمضة መጉመጥመጥንና والاستنشاق በአፍንጫ መምጠጥን ለየብቻ ሲጠቀሙ አይቻለሁ። ራሱን በቻለ እፍኝ ማለት ነው። ይሄ أخرجه أبو داود بإسناد ضعيف ሰነድ ضعيف በሆነ ሐዲስ አቡ ዳውድ ዘግቦታል። ሐዲሱን ضعيف ያደርጉበታል። ያን ሐዲስ ضعيف ያደርጉበታል። ولكن يستخدم እንጠቀምበታለን። ይቻላል። ፈስሉ ግን ለኢኮኖሚ ሲባል ይላሉ። ውሃውን ለመቆጠብ ሲባል ጀምዑ ይሻላል ነው የሚሉት። ውሃ ለመቆጠብ ሲባል ጀምዑ ነው የሚሻለው። እንደውም ራሱ ውሃ ለመቆጠብ እንኳ ባይሆንም እንኳ ያንኛው ነው متفق عليه ነብዩ عليه الصلاة والسلام ብዙ ጊዜ የተጠቀሙት እሱ ነው። وعن علي رضي الله تعالى عنه في صفة الوضوء علي بن أبي طالب ስለ ነብዩ عليه الصلاة والسلام ውዱእ አደራረግ ሲናገሩ መድመዷ ላይ እንዲህ ይላሉ። ثم تمضمض መድመዷ አደረጉ ተጉመጠመጡ ነብዩ عليه الصلاة والسلام صلى الله عليه وسلم واستنثر በአፍንጫቸው የሚያስገቡትን አስወጡ ثلاثا ሶስት ጊዜ ይላል። ሶስት ጊዜ። እስቲንሳርና እስቲንሻቅ ምንድነው ልዩነታቸው? ሳሌህ እስቲንሳር ምን ማለት ነበር? ما هو الاستنثار وما الفرق بين الاستنثار والاستنشاق? ምንድነው ልዩነታቸው? እስቲንሻቅ ማለት መምጠጡ ነው። እስቲንሳር ማለት ማውጣቱ ነው። እስቲንሳርን ብቻ ብንጠቀመው ሁለቱንም እናገኛለን። استنثر رسول الله صلى الله عليه وسلم ከተባለ ውሃ መጥቶ አስወጡ ማለት ነው። መጥቶ ማስወጣት እስቲንሳር ይባላል። እስቲንሻቅ መምጠጡ ብቻ ነው። ثم تمضمض ነብዩ ተጉመጠመጡ صلى الله عليه وسلم واستنثر አፍንጫቸውን ማስገብተው አስወጡ ثلاثا ሶስት ጊዜ ሶስት ጊዜ። አንዷን መዳፍ ሶስት ጊዜ ሊሆን ይችላል። ሶስት ጊዜ አንድ ጊዜ ብቻ ዝግ ነው በአንድ እፍኝ ይሄን አድርገህ በአፍንጫም ሶስት ጊዜ ከዚሁ መሳ ከአንድ እፍኝም ይሆናል። ወይም ከተፈለገ ደግሞ በሶስት እፍኝም ይገኛል። አንድ እፍኝ እናነሳና ላፍ ላፍንጫ፣ ሌላ ላፍ ላፍንጫ፣ ሌላ ላፍ ላፍንጫ ሶስት ጉርፋ ይሆንልናል ማለት ነው። ሶስት ዘግነን አንዳንድ እናካፍላቸዋለን ግማሽ ግማሽ ማለት ነው። ወይም ከአንዱ እፍኝ ራሱ ሶስት ማድረግ ይቻላል። ላፍንጫም ላፍ በአንድም ተገኝቷል፣ በሁለት ጉርፋም ተገኝቷል፣ በሶስት ጉርፋም ተገኝቷል። ጀምዑ ራሱ ገባችሁ አልገባችሁም? ثم تمضمض ነብዩ عليه الصلاة والسلام ተጉመጠመጡ واستنثر በአፍንጫቸው ማጥተው አስወጡ ثلاثا ሶስት ጊዜ። يمضمض መድመዷ ያደርጋሉ። وينثر ከአፍንጫቸው ማስገብተው ያስወጣሉ። من الكف الذي ከዛ እፍኝ يأخذ منه الماء ውሃ በያዙበት እፍኝ من الكف ከዛው መዳፍ ማለት ነው። الذي ያ መዳፍ يأخذ منه الماء ውሃ በተቀበሉበት መዳፍ ከአንድ መዳፍ ሁለቱን ይጠቀማሉ ለማለት ፈልጎ ነው አገላለጽ። ከአንድ መዳፍ ለሁለቱም አንድ እፍኝ ላፍ አንድ እፍኝ ላፍንጫ ይሄ ፈስል ነው። ከአንድ እፍኝ ላይ ላፍም አፍንጫም ያካፍላሉ ማለት ነው። ከአፍንጫ ወደ አፍህ አይመጣም። ይሄ ቆሻሻ ነው። መጀመሪያ አፍ ዘግነህ አፍንጫህን አስቀድመህ ወደ አፍህ አይመጣም። ይሄን አያዝም፣ ሸርዑም አያዝም። እንደዚህ አጸያፊ ነገር ግልጽ ነው። ገብቷችኋል? እየመጣ ነው። አዛ ላይ وعن عبد الله بن زيد رضي الله تعالى عنه يمضمض وينثر መድመዷ አደረጉ ነብዩ عليه الصلاة والسلام وينثر በአፍንጫቸው ማስገብተው ያስወጡ ነበረ። من الكف ከዛው ከአንድ መዳፍ الذي يأخذ منه الماء ውሃ ከያዙበት መዳፍ ከአንድ መዳፍ ላፋቸውም ላፍንጫቸውም ይጠቀሙ ነበር ነው። أخرجه أبو داود والنسائي እነዚህ ሁለቱ የሱነን ባለቤቶች ዘግበውታል። وعن عبد الله بن زيد رضي الله تعالى عنه ሐዲሱ በጣም صحيح ሐዲስ ነው። وعن عبد الله بن زيد رضي الله تعالى عنه في صفة الوضوء ስለ ነብዩ ውዱእ አደራረግ ሲናገር ይሄንኛው ደግሞ ثم أدخل صلى الله عليه وسلم ነብዩ አስገቡ يده እጃቸውን አስገቡና ውሃ ውስጥ ያው አፍሰው ወጡ። فمضمض ከዛ ተጉመጡ واستنشق በአፍንጫቸውም ወሰዱ። من كف واحدة ከአንድ መዳፍ ብቻ يفعل ذلك ثلاثا ሶስት ጊዜ ያደረጉ ይሄንን ይላል። من كف واحدة ከአንድ መዳፍ يفعل ذلك ثلاثا ይህንን ሶስት ጊዜ አድርገውታል አለ። من كف واحد መድመዷና استنشاق አንድ ላፍ ላፍንጫ من كف واحد ማለት ይሄ ነው።
ከዛ يفعل ثلاثة ሶስት ጊዜ ያደረጉ ማለት ዘግነው ላፍ ላፍንጫ፣ ሌላ ዘግነው ላፍ ላፍንጫ፣ ሌላ ዘግነው ላፍ ላፍንጫ። እፍኙ ሶስት ነው፣ ጀምዕ አድርገዋል። ጀምዕም ፈስልም አለ። ይህንን ለያይታችሁ ወቁ። ጀምዕና ፈስል ማለት ምንድን ነው? ፈስል ማለት ምን ማለት ነው? መነጣጠል ማለት ነው። ይቻላል አይቻልም? ይቻላል። ሐዲስ አለ። የጠልሐ ብኑ ሙሰሪፍ ሐዲስ አለ። ይቻላል። ولو كان الحديث سنده ضعيف ቢሆንም ይሰራበታል። ጀምዕ ከሆነ ሁለት አይነት ጀምዕን ያሳያል። ምን ምን? የአብደላህ ብኑ ዘይድና የአልይ ሐዲስ አይደል ያለው? የአልይ ሐዲስ ምን ያስይዛል? የአልይ ሐዲስና የአብደላህ እብኑ ዘይድ ሐዲስ ከአንድ ጀምዕ ነው አይደል የሚያስይዘው? ሁለቱ ሐዲሶች በተከታታይ ያሉት ሐዲሶች ጀምዕ ነው አይለያይም። የአልይ ከላይ ያለው ምን ያስይዛል? አንድ ዘግነህ ሶስት ጊዜ ላፍ ከዛው ከአንድ መዳፍ ላይ ሶስት ጊዜ ትልና የቀረውን ላፍንጫ ሶስት ማለት ነው። ከአንድ መዳፍ መጠቀም ትችላለህ። ሶስት ላፍ ሶስት ላፍንጫ። ይሄንኛው ሐዲስ ደግሞ የአብደላህ ብን ዘይድ ደግሞ ምንን ያስይዛል? አሁንም ጀምዕ ነው፣ ግን እፍኙ ሶስት ነው የሚሆነው። አንድ እንዘግና ላፍ ላፍንጫ፣ ሌላ ሁለተኛ ዘግነን ላፍ ላፍንጫ፣ ሌላ ዘግነን ላፍ ላፍንጫ። ይሄ ማለት ሐዲሱ متفق عليه ቡኻሪ ሙስሊም የዘገቡት። የትኛውን ነው እኛ የምንጠቀመው? ይሳል የትኛውን ነው የምትጠቀሙት? ፈስሉን ነው ጀምዑን ነው? ጀምዑን ነው የምትጠቀሙት። ማለት ምን ማለት ነው? ከአንድ አፍንጫ ከአንድ እፍኝ ላፍም ላፍንጫ መጠቀም። ፈስል ማለት መነጣ ማለት ነው። ሌላ አዲስ ላፍ አዲስ ላፍንጫ ማለት ጀምዑ ስንት አይነት ነው? وعن انس رضي الله تعالى عنه قال قال رسول الله قال رأى النبي صلى الله عليه وسلم رأى النبي صلى الله عليه وسلم رجلا ነብዩ عليه الصلاة والسلام አንድን ሰው አዩ። وفي قدمه እግሩ ላይ مثل الظفر ጥፍር የመሰለ ነገር አለ። لم يصبه الماء ውሃ ያልደረሰው ቦታ አዩ። ደረቅ ማለት ነው። ታጥቦ ሲገባ አዩ። የሆነ ጥፍር የመሰለ ነገር አስቀርቷል፣ ውሃ ያልነካ ቦታ ማለት ነው። رأى النبي صلى الله عليه وسلم ነብዩ ተመለከቱ رجلا አንድን ሰው አዩ። وفي قدمه እግሩ ላይ مثل الظفر ጥፍር የመሰል ነገር አለ። يصبه الماء ውሃ ያልደረሰው part። فقال ነብዩ عليه الصلاة والسلام እንዲህ አሉ፣ ارجع ተመለስ አሉ። فأحسن وضوءك በል ውዱእህን እንደገና አሳምረህ አድርግ። فأحسن ማለት أسبغ ብለን ከኋላ የቀራ ነው አለ። أسبغ وضوءك ያለው ማለት ነው። ارجع ተመለስ፣ فأحسن وضوءك ውዱእህን እንደገና አሳምረህ አድርግ አዳርስ አሉት ነብዩ عليه الصلاة والسلام። ከዚህ ሐዲስ በመነሳት የተወሰነ part ከቀረ ውዱ ሳይነካው ያልነካው ቦታ ካለ ውዱኡ አይበቃም አይቻልም ነው ያሉት ሶስቱ አኢማዎች ሻፊዒ፣ ኢማሙ አህመድ፣ ኢማሙ ማሊክ እና ሌሎችም። አይቻልም ውዱእ ጭራሽ ሶላትም ተቀባይነት አይኖረውም። إذا لم يكن جاهلا መሀይም ካልሆነ ማለት ነው። ኢማሙ አቡ ሐኒፋ ደግሞ مغفور له ነው፣ ችግር የለም ይደረግለታል እያሉ ነው። ችግር የለም። በሌላ ነብዩ عليه الصلاة والسلام አይሻ በዘገበችው ሐዲስ አለ፣ ቡኻሪ ላይ የተዘገበ ሐዲስ ويل للأعقاب ተናግረዋል። ይሄን ሰውዬ ካዩ በኋላ እግሩ ያልደረሰውን part ካዩ በኋላ ውዱአችሁን አሳምራችሁ አድርጉ፣ ويل للأعقاب ويل للأعقاب ብለው ተናግረዋል። ተረገዛቸውን እግራቸውን ላላዳረሱ ሰዎች ወየውላቸው ወየውላቸው ወይንም ወይል የሚባል ጀሃነም ተረጋገጠ ብለዋል ነብዩ عليه الصلاة والسلام። ሌላ ሐዲስ አለ፣ እግሩን ያልፈለፈለ ሰው በጀሃነም እሳት ይፈለፈላል የሚል ሐዲስ አለ ይላሉ። ولكن سنده ضعيف ሐዲሱን ضعيف ነው። ግን ዋናው ዛቻው ويل للأعقاب ያለው በቂ ነው፣ ቡኻሪ የዘገቡት ሐዲስ። ስለዚህ ማዳረስ አለበት አንድ ሰው ማለት ነው። ማዳረስ አለበት፣ በጥንቃቄ ማድረግ አለበት ማለት ነው። ارجع فأحسن وضوءك ተመለስ ውዱህን እንደገና አስተካክለህ አድርግ ብለዋል ነብዩ عليه الصلاة والسلام። ይሄ ጀዋዝን أخرجه أبو داود والنسائي ዘግበውታል። ግልጽ ነው፣ ተግባብተናል። ምን ነበር አብዱል ገፋር? እ እ እ ውሃውን አንድ ጊዜ አሰማው በቃ አስጠይቀኛለህ። እ እ ሲዋኩን መጀመሪያ ትጠቀመዋለህ። ሲዋኩን መጀመሪያ ትፈገፍግና ውሃ አምጥተህ ሶስት ጊዜ ታደርገዋለህ። ችግር የለም። ሱናውን ለማግኘት ነው። አውላው እኮ እንዲጠራልህ ዋናው እንዲጠራልህ ማድረግ ነው። ሶስቷን አስገኛል። መጀመሪያ እኮ ውሃ ትጠቀማለህ። ከመድመዷ በፊት ሲዋክን ሰውከህ ሌላ ትጉመጠመጥና እንደገና የውዱእ መድመዷ ማድረግ ትችላለህ። ችግር የለም፣ ችግር የለም። ግን ሱናውን ለማግኘት ሲዋክን ተሰውክና ሶስት ጊዜ ታደርገዋለህ። በጀምዕም ሆነ በፈስል ችግር የለም። ሱናውን ለማግኘት ወላኪን በጣም ለመጽዳት ከፈለክ ደግሞ ብትጨምር ክልክል አይሆንብህም። ችግር የለም።
ውዱ አብሶ ሙሉ ውዱ ነው የሚመልሰው ወይ?
ያልተዳረሰውን ቦታ ነው የምታዳርሰው። أحسن وضوءك ያለው ደረቅ ቦታ አለው አይደል? እግሩ ላይ ተመልሶ ሄዶ እግሩን ነው እንጂ የሚያጥበው እንደገና ሀ ብሎ ከመጥመጡ አይጀምርም። وعنه وعن انس رضي الله تعالى عنه قال كان رسول الله صلى الله عليه وسلم ነብዩ ነበሩ يتوضأ ውዱ ያደርጉ ነበር بالمد በአንድ ሙድ ውዱ ያደርጉ ነበር። አንድ ሙድ ማለት ስንት? አንድ ሙድ ስንት ግራም ነው ያለው? 625 ግራም ወይም ደግሞ ስንት ሊትር ነው? 0.625 ወይም 0.75 ያደረሱትም አለ። ወይም 750 ሚሊ ሊትር ሁለት ኮካኮላና አይደል? አንድ ኮካኮላ 300 ሚሊ ሊትር ናት አይደል? ሁለት ኮካኮላና የተወሰነ መጨመር ማለት ነው። ይሄ maximum ነብዩ ውዱ ያደረጉበት ነው። Minimum ኡ ስንት ነበር? Minimum ኡ ይሄ maximum ኡ ነው ውዱ ያደረጉበት አነስተኛ የውሃ መጠን ምን ያክል ነበር? የሙድ 2/3 ነው አይደል? የ225 ግራም ወይንም ሚሊ ሊትር 2/3 ማለት ነው። የዛን 2/3 አካፍሉ። Minimum ኡ ያ ነው። ይሄ maximum ኡ ነው። ነብዩ ውዱ ያደረጉበት maximum ኡ ነው።
ከደረሰ በኋላ
يتوضأ بالمد ነብዩ عليه الصلاة والسلام كان رسول الله صلى الله عليه وسلم ነብዩ ነበሩ كان ከሆነ ባህሪያቸው ነበር ነው፣ ብዙ ጊዜ የሚያደርጉት ነው። كان النبي صلى الله عليه وسلم ከዛ ከተባለ የነብዩ አብዛኛ ባህሪያቸው ነው ማለት ነው። ነብዩን አየኋቸው ከሆነ የሆነ ነገር ድንገት የታዩበት ወይንም ብዙውን ጊዜ የማያሳዩት ነገር ሊሆን ይችላል። كان رسول الله ከተባለ ግን አብዛኛውን ጊዜ የሚያደርጉት አብዛኛው ባህሪያቸው ነው። ነብዩ عليه الصلاة والسلام ነበሩ يتوضأ ውዱ ያደርጉ ነበር بالمد በአንድ ሙድ ወይም በ200 በ625 ሚሊ ሊትር بالمد ويغتسل ይታጠቡ ነበር بالصاع አንድ ቁና إلى 5 أمداد እስከ 5 ሙድ ድረስ፣ ከአንድ ቁና እስከ 5 ሙድ ድረስ። አንድ ቁና ማለት 4 أمداد አራት ሙድ ነው። አራት ሙድ ነው። አንድ ቁና አራት ሙድ ነው። ከአንድ ቁና እስከ 5 ሙድ ድረስ አሉ። Minimum ኡና maximum ኡን የነገረን ነው። አንድ ቁና ማለት አንድ ሷዕ ማለት ስንት ነው? ስንት ሙድ ነው? አራት ሙድ ነው። አንድ ሙድ ስንት ሚሊ ሊትር ነው ያለው? 625። 625 ሲባዛ በአራት 2500 ማለት ነው። 2500 ሚሊ ሊትር ወይንም 2.5 ሊትር ማለት ነው። ይሄ minimum ኡ ነው። አምስት أمداد አድርጉታል ካል በአምስት ነው የምታባዙት። 625ን በአምስት ታባዙትና 3 ሊትር አካባቢ ማለት ነው። Maximum ሻወር የሚወስዱበት አልገባችሁም? ቁጥር ካላጫሉ sine theta ያለው cos theta ነው። كان رسول الله صلى الله عليه وسلم يتوضأ بالمد ነብዩ عليه الصلاة والسلام በአንድ ሙድ ውዱ ያደርጋሉ። ويغتسل ገላቸውን ታጠቡ ነበር بالصاع በአራት ሙድ ወይንም ደግሞ በ2.5 ሊትር إلى 5 أمداد እስከ አምስት ሙድ ድረስ፣ እስከ አምስት أمداد እስከ አምስት ሙድ ድረስ 3 ሊትር ምናምን አካባቢ 3 ነጥብ ምናምን ይሆናል ማለት ነው። መጨመር ነው ያን። ሐዲሱ متفق عليه ነው። وعن عمر رضي الله تعالى عنه قال قال رسول الله صلى الله عليه وسلم ሐዲሱ ከዑመር ነው የተያዘው። ዑመር ثاني الخلفاء الراشدين ከኹለፋኡ ራሺዲን ሁለተኛው ነው። ከአቡበክር ቀጥለው የነበሩት ኸሊፋ ናቸው። كان نضرة الوجوه طوال حقية التاريخ እጅግ ታሪካቸው ማራኪና ታሪካቸው እጅግ ማራኪ የነበሩ ናቸው።
ملأ الآفاق ዓለምን ከአድማስ እስከ አድማስ ድረስ በ حكم በጥበብ ሞልተውታል። وعدلا በፍትህም ሞልተውታል። እኒህ ታላቅ ሰው وكان سفير قريش የቁረይሾች አምባሳደር ነበር። في الجاهلية በጃሂልያ ዘመን በጣም ታላቅ ታዋቂ ሰው ነበር። أسلم في ذي الحجة በዙልሑጃ سنة 6 من النبوة ከነብዩ عليه الصلاة والسلام ነብይነት ከ6 ዓመት በኋላ ነው እስላምን የተቀበሉት ዑመር። شهد المشاهد كلها ሁሉም ጦር አውድማዎች ተሳትፏል ዑመር። له مشاهد وفتوح في العراق وفارس የዛሬቱን ኢራቅ ፋርስን ፋርሻ ወይም ደግሞ የዛሬቱን ኢራን የከፈተው እሱ ነው። والشام የሶሪያንና የነ ሊባኖስን የነ ዮርዳኖስን ፓላስታይንን ምድርም የከፈተው እሱ ነው። ومصر የዛሬቱን ግብፅንም የከፈተው እሱ ነው። وغيرها ሌሎችንም እነ ባህሬን ምናምን ያሉትን አካባቢዎች ከመበጣጠሳቸው በፊት እነ ኩዌት እነ ኳታር ምናምን የሚባሉት አካባቢዎች እሱን የከፈታቸው። قتله أبو لؤلؤ غلام المغيرة بن شعبة የሙጊረቱ እብኑ ሹዕባ ባሪያ የነበረው ሰው ነው የገደላቸው ዑመርን። فتوفي شهيدا የሞቱት በ24ኛው ዓመተ ሂጅራ በሙሐረም ወር ውስጥ ነበር። ዑመር ይህን ይመስላል ትንሽ ታሪካቸው። قال قال رسول الله صلى الله عليه وسلم ነብዩ عليه الصلاة والسلام እንዲህ ብለዋል አሉ ዑመር። ነብዩ ምን አሉ? ما منكم من أحد ከእናንተ አንድ ሰው የለም يتوضأ ውዱ የሚያደርግና فيسبغ الوضوء ውዱን አሳምሮ አድርጎ ثم يقول ይችን ካለ አሉ ነብዩ عليه الصلاة والسلام ይችን ብሎ ባዶ እጁን የሚቀር የለም። ምን የሚል أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله إلا فتحت له أبواب الجنة ብለዋል ነብዩ عليه الصلاة والسلام። ما منكم ከእናንተ አንድም የለም። ما negative ናት አረፍተ ነገሩ። ለምን إلا መጥቷል መጨረሻ አካባቢ ላይ። ما منكم ከእናንተ አንድም የለም من أحد يتوضأ ውዱእ አድርጎ فيسبغ الوضوء ውዱን አሳምሮ አድርጎ ثم يقول ይችን ካለ አንድም የለም أشهد أن لا إله إلا الله ከአላህ ውጭ በትክክል የሚመለክ የለም ብዬ ምስክርነቴን እሰጣለሁ ያለ وحده አላህ ብቸኛ ነው፣ لا شريك له አጋር የለውም። وأشهد እመሰክራለሁ أن محمدا ሙሐመድን عبده የአላህ ባሪያ ورسوله የአላህ መልእክተኛ ናቸው ብሎ ያለ እንዲሁ አይቀርም إلا فتحت له ብትከፈትለት እንጂ أبواب الجنة الثمانية የሚል አለ በሌላ ሪዋያ የጀነት በሮች ቢከፈቱለት እንጂ ብለዋል። እንዲሁ አይቀርም ማለት ነው። أخرجه مسلم ሙስሊም ዘግቦታል። والترمذي ትርሚዚም ዘግበዋል። وزاد ትርሚዚ ይህን ሙሉ ከዘገበ በኋላ የጨመረው information አለ። ማሻአላህ ተጨማሪ زيادة الثقة مقبولة ዚያዳ ተቀባይነት የማይኖረው በጣም ሰሂህ የሆነ ሐዲስ መጣ። ሌላ ሰው ሐዲስ መጥቶ ይሄንኛው የተሻለ ሆኖ ይሄንኛው ተቃራኒ ነገር ከተናገረ በጣም ሰሂሁን እንቀበላለን፣ ያንኛው ደካማውን ትተን። ተጨማሪ information ከሆነ ግን እንቀበለዋለን direct። ሙስሊም ተናግረዋል። ምን እስከሚለው ድረስ ነው ሙስሊም የተናገረው? وأشهد أن محمدا عبده ورسوله እስካለው ነው ሙስሊም ላይ የተረጋገጠው። እንትና ግን ጨምረዋል። ትርሚዚ ያንን ከዘገቡ በኋላ وزاد ይችን ጨምረዋል። ምን اللهم ጌታዬ ሆይ اجعلني አድርገኝ من التوابين ንጹሃን ከሆኑት ተውበት ካደረጉት ከተመለሱት ሰዎች አድርገኝ፣ واجعلني አድርገኝ من المتطهرين ከንጹሃን ሰዎች አድርገኝ። ይችን ያለ የጀነት በር ይከፈትለታል ብለዋል ነብዩ عليه الصلاة والسلام። የጀነት በር ስምንቱም የጀነት በር ይከፈትለታል። ስምንት የጀነት በር እንዳለም በዚሁ አወቅን ማለት ነው። باب الصلاة የሚል አለ፣ باب الريان አለ፣ باب الصوم፣ باب الحج፣ باب الزكاة የሚባል አለ። የጀነት በር እነዛ ማለት ነው ይከፈቱለታል። በስምንቱም አይገባም አንድ ሰው በፈለገው መርጦ ነው የሚገባው። የሚከፈትለት ለግርማ ሞገስ፣ ለታላቅነቱ ለመገለጫ ብቻ ነው። ይሄ ሰው ታላቅ ነው እንዲባል ነው። በፈለግከው ግባ ይባላል እንጂ የሚገባው ባንድ ነው። ሰውየው ስምንት ቦታ አይከፋፈልም። ተግባባን? እስከዚህ ድረስ ነው ያሉት። እስከዚህ ድረስ ሌላ ለእጁ እጁን ካጠበ በኋላ اللهم اغفر ما صنعت وما اقترفته يدي እጄ የሰራችውን ወንጀል ማረኝ። ራሱን ካበሰ በኋላ በራሴ የነካሁት ሲሳይ መጣው ነው በራሴ የነካሁትን ወንጀል አንተ ምህረት አድርግልኝ። እግሩን ካጠበ በኋላ ደግሞ በእግሬ የሄድኩበትን ወንጀል አንተ ማረኝ እያሉ ዱዓ ያደርጋሉ። ይሄ ሶሒህ ሰነድ የለውም። እነ ነወዊ እንደውም ይሄ በጣም ውዱ ላይ የተጨመረ ቢድዓ ነው፣ ተቀባይነት የለውም ነው የሚሉት። አይቻልም። ይህች ብቻ ናት ዱዓ ያለችው መእሱር ከነብዩ عليه الصلاة والسلام የተያዘች ዱዓ ይህች ብቻ ናት። ይህችን ብቻ ነው ማለት ያለብን።
ስለዚህ ሻወር የወሰደ ሰው ውዱ አለ ማለት ይቻላል። ውዱ ሻወር የወሰደ ሰው ውዱ አለ ማለት ይቻላል።
ሙሉ ሻወር የወሰደ ሰው አዎ አለ። አዎ ውሃ ውስጥ ገብተህ ብትወጣ ነይተህ ግባ፣ ስትወጣ ውዱ አለ። አቤት እስቲሻቅና እስቲንሳር ይቀራል። የት ነው ያልገባህ? ያሁኑ ለምሳሌ ወጅባ እንትን ላይ ገስል ላይ እንቀረዋለን ብዬ ይመጣል። ሻወር ብትወስድ ሙሉን ለምሳሌ አንድ ሰው احتلام ሆነ ወጀበበት ትቅበል ከፈለገ ውዱ ያድርግ መጀመሪያ ሱናው ይሄ ነው፣ እንቀረዋለን። ግን ዝም ብሎ ሻወሩን ወስዶ ውዱ አለው ነው የሚሉት። ለምን በገላ ትጥበት ውስጥ ገላ ትጥበት ዋጅቡ ነው። በሱ ውስጥ ትንሹ ይገባል ይካተታል ነው የሚሉት። ውዱ ይገባል በውስጥ ችግር የለም። ቅደም ተከተል exceptional ይሆናል ማለት ነው። እዛ ላይ ተርቱ ፉቃሃዎች ራሱ ለዋና ቢገባ ሰውየው ዘሎ ውሃ ውስጥ ገብቶ ቢወጣ ውዱ አለው ነው የሚሉት። ችግር የለም። ቅደም ተከተሉ ዋጅብ ነው ወይ? ይሄ እዚህ ላይ exceptional ይሆናል። ችግር የለም ማለት ፉቃሃዎች ውዱ ያደረግንበት ውሃ مستعمل ይሆናል። ጧሂር ነው ولكن لا يطهر፣ ንጹህ ነው ولكن ሌላን አያጠራም። ሌላ ለማጥራት ጦሁር መሆን አለበት። ጦሁር ማለት ራሱ ጧሃራ ሆኖ ሌላን የሚያጠራ ማለት ነው። የተጸዳዳንበት ለምሳሌ የእርሾ ውሃ ውዱ ያደረግንበት ውሃ፣ ሻወር የወሰድንበት ውሃ፣ የነፎ እንትን መረቅ ምን የሚባሉት ጧሃራ ናቸው። ولكن ለመጸዳዳት አይሆንም። እንደዛ ማለት ነው። مستعمل ይሆናል ነው የሚሉት ፉቃሃዎች ናቸው። ሌሎችም አይቻላልም የሚሉ አሉ። ችግር የለም ጣጣ የለውም ይላል። ولكن الأولى الاحتياط መጠንቀቅ ነው ያለው። ንያ አለ። إنما الأعمال بالنيات የግድ ነው። የውዱ አካል ናት ንያ ራሱ ንያ አለ። ولكن ንያ በምላስ አንናገርም። محل النية የንያ ቦታ ምንድነው? القلب ልብ ውስጥ ነው እንጂ وليس اللسان። التكلم بها بدعة بدعة منكرة። ሰላቱ ሶላት ሲገቡ ሶሊ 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 ምናምን አይባልም። ተሽዊሽ ነው ይሄ ሐራም ነው የሚሆነው። ሰግዳለሁ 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 ማን ሰማ እ እ ምንም ቢነካ ብልትም ቢነካ ያበላሻል፣ ውዱ ያበላሻል ብልትም መንካት። አሁንም نواقض الوضوء ውስጥ እንቀረዋለን። አብሽሩ። ይኸው باب نواقض الوضوء አለ ኢንሻአላህ። እዛ ላይ ሁሉንም ነገር اختلاف العلماء እናያለን። የሻወሩንም እዛው እናያለን። ችግር የለም አብሽሩ። ዋናው ግን ከውዱ በኋላ እነዚህ ሸሃደተይን አስፈላጊ መሆናቸው ነው። እነዚህ ሁለቱ ሸሃደተይን አስፈላጊ ናቸው። አንድ ሰው ግልጽ የሆነ ሰውነቱ ከጠራ በኋላ ልቡን መጥራት አለበት። ልቡ የሚጠራው ደግሞ በተውሂድ ነው። እነዚህ ደግሞ የተውሂድ ዋና መሰረቶች ናቸው። ሸሃደተይን ማለት ነው። أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله። የአጋጣሚ ተውሂድ ላይ የማትሳተፉ أشهد أن لا إله إلا الله ማለት ትርጉሙ ከአላህ ውጭ ፈጣሪ የለም ማለት አይደለም። ከአላህ ውጭ ፈጣሪ የለም نعم። እዚህ ቦታ ላይ የተፈለገው أشهد أن لا إله إلا الله ከአላህ ውጭ በትክክል አምልኮ የሚገባው የለም ነው። አምልኮ የሚገባው የለም፣ ተመላኪ በትክክል አምልኮ የሚገባው አካል የለም ማለት ነው እንጂ ከአላህ ውጭ ፈጣሪ የለም ማለት አይደለም። نعم አረፍተ ነገሩ ትክክል ነው። ከአላህ ውጭ ፈጣሪ የለም ولكن የ لا إله إلا الله ትርጉም አይደለም። ተግባባን አይደል? ይችን የሚገርመው ሙስሊም አይደለም ቁረይሾች ታውቀዋታል። لا إله إلا الله በሉ ሲባሉ እምቢ አንልም አሉ። أجعل الآلهة إلها واحدا إن هذا لشيء عجاب። ያስገርማል። አማልክቶችን ወደ አንድ ጨመቃችሁ እንደ ነው ያሉት። ማዕናው በጣም ስለገባቸው ነው። ከአላህ ውጭ ፈጣሪ የለም ቢሆን ኖሮ አምነዋል። ሰማይን የፈጠረው አላህ ብቻ ነው። አዎ አቡ ጀህልም ያምናል። መሬትን አላህ ነው የፈጠረው። አዎ ያምናል። እርዚቅህን ማን ነው የምትችለው? ብቻ አላህ ነው የሚለው ያምናል። ስለዚህ በአላህ ፈጣሪነት ግጭት አልተፈጠረም። ነብዩና ቁረይሾች የተጣሉት አምልኮ ለጌታ ብቻ ይሁን የሚለው ነው። የላኢላሃ ኢለላህ መልእክት ይሄ ነው። ምን በጥንቃቄ የጀነት በሮች ይከፈቱለታል። اللهم اجعلني من التوابين ከተዋቦች አድርገኝ ነው። ተዋብ የሰውም ልጅ ተዋብ ይባላል፣ አላህም ተዋብ ይባላል። إنه هو التواب الرحيم አለ አይደል? አላህ ተዋብ ነው። አላህ ተዋብ ነው ማለት ወንጀል እየሰሩ ወደ እሱ የሚመለሱትን አካላቶች ይቀበላቸዋል ነው። የሰው ልጅ ተው ማለት ደግሞ ከአጠፋው ጥፋቱ በተደጋጋሚ የሚመለስ ማለት ነው። ተዋብና ታኢብ ይለያያል። ተዋብና ታኢብ ይለያያል። ታኢብ ማለት አጥፍቶ የሚመለስ ማለት ነው። ተዋብ ማለት በተደጋጋሚ እያጠፋ በተደጋጋሚ የሚመለስ ማለት ነው። ተግባብተናል አይደል? አንድ ሰው በተደጋጋሚ ወንጀል ቢሰራም በተደጋጋሚ ወደ ጌታው ከተመለሰ ችግር የለም። የመጀመሪያው ይሰረዛል፣ አዲስ ሌላ ነው።
ትናንትና የሆነ ወንጀል ሰራ፣ ዝሙት ሰራ፣ ዛሬ ላይ የአላህ ተውበት አድርጌያለሁ ካሁን በኋላ አልደግመውም ማለት አሁን ምንም ነገር የለም ወንጀል ካሁን በኋላ ሌላ ቢሳሳት ሌላ አዲስ ወንጀል ነው እንጂ ያለበት የእስከ ዛሬ አይቆጠርም። የለም ተደልቷል ማለት ነው። ፈጣን ሙስሊሞች ላጡ ይችላል። ጥሩ ነው። ግን ተውበት አደርጋለሁ ብሎ ወንጀል አይሰራም። እሺ ተውበት አደርጋለሁ ተብሎ ወንጀል አይሰራም። አላህ ብልጦችን የፈጠረ ጌታ ያክል እሱ ታላቅ አዋቂ እንደሆነ መገንዘብ አለበት። ወንጀሏ ውስጥ እያለ ሰውየው ሊሄድ ይችላል፣ አይታወቅም። እንደዚህ አይነት ብልጠትን መጠቀም የለብንም። ለዚህም ነው ወንጀሉን ከሰራው አላህ ተውበት ስለሚቀበል ጣጣ የለውም ብለን ወንጀልን በገራገር ማየት የለብንም። ጥንቃቄ እንድናደርግ ነው። ተውበት ወደ ስድስት ሸርጦች አድርገውለታል ዑለማዎች። ተውበት ወደ ስድስት፣ አራትም ያደርጓሉ፣ ስድስትም ያደርጓሉ። አንደኛ ከባለፈው መጸጸት፣ ከባለፈው ወንጀሉ መጸጸት። ሁለተኛ ከወንጀሉ መውጣት፣ ሶስተኛ ላይመለስ መወሰን፣ አራተኛ ለአላህ ብሎ መተው፣ አምስተኛ የሞት ምልክቶች ከመምጣታቸው በፊት ወይንም የቂያማ ምልክት ከመውጣቱ በፊት መለስ። የሞት ምልክት ጣረ ሞት ከደረሰ በኋላ ተቀባይነት የለውም። ስድስተኛ የሰው ሐቅ ከሆነ መመለስ። እነዚህ ስድስቱ መሟላት አለበት። አንደኛ ምንድን አልኳችሁ? አንደኛ ወንጀሉን መጸጸት፣ በጣም መጸጸት። መጸጸት ብቻውን አይበቃም፣ ተውበት አይባልም። ብቻውን መጸጸት ባልሰራሁት ኖሮ የኔ ጌታዬን ሁሉ ውለታ አለልኝ፣ ይሄንን ነገር እያደረገልኝ አሁን እሱ መወንጀል ነበረበት፣ እኔ ይሄን ነገር መስራት ነበረብኝ። ራሱ በቁጭት መዋጥ አለበት፣ መጸጸት አለበት። አንድ ሁለተኛ ወንጀል ውስጥ ሆኖ تبت إلى الله ማለት የለበትም። ወንጀሉን እያደረገ እያተራመሰ تبت إلى الله የለም። ከወንጀሉ መውጣት إقلاع عن المعصية። ሶስተኛ ሁለተኛ ድጋሜ እዚህ ቦታ ላይ አልመለሰው ፍጹም መውጣት። አራተኛ ወንጀሉን ሲተው አጥቶት አስቸግሮት ወይም የሆነ ነገር ወጥቶበት ሳይሆን ለአላህ ብሎ መተው። አምስተኛ የሰው ሐቅ ከሆነ መመለስ። ስድስተኛ ገርገራ ከመድረሱ በፊት ወይም ነፍሱ ጉሮሮ ከመድረሷ በፊት ቶሎ መመለስ። እዛ ከደረሰ በኋላ ግን لا يقبل الله توبته الآن وقد عصيت قبل ብሎታል። توابين وجعلني من المتطهرين ከማንም አድርገኝ። توابين ማለት በተደጋጋሚ ወደ ጌታቸው ከሚመለሱት አድርገኝ ነው። متطهر ማለት ደግሞ ፍጹም ከጌታ ወንጀል የጠሩ ጌታቸውን የማይወነጅሉ ማለት ነው። ዑለማዎች የትኛውን ያስቀድሙታል? ተዋብ ሊበልጥ ይችላል ከሙተጠሂር። ምክንያቱም ምን እንዳለ ታውቃላችሁ? ወንጀል ውስጥ ገብቶ የወጣና ወንጀልን ያልቀመሰ ሰው ይለያያሉ። በጣም ይለያያል። ወንጀልን አይቶ ዝሙትን ቀምሶ ከዝሙት የሚመለስ አካል የሚገርም ሙጃሂድ ነው የሆነው ማለት ነው። ለምን ሸይጣን ነፍስያ ያስታውሱታል። ያንን ነገር ያ ነገር ደስ አይልም ትለዋለች ሁልጊዜ። ወንጀሉ ቦታ በሄደ ቁጥር፣ የወነጀለበትን አካል ባየ ቁጥር፣ የወንጀሉን ጊዜ ትዝታ ባስታወሰ ቁጥር ይስበዋል፣ ወደ ጎትተዋል። ይሄ የግድ ነፍስያውን ተጫጭኖ ይዟታል። ያንኛው ግን ምንም ወንጀል ቀምሶ የማያውቀው ግን መጀመሪያም ንጹህ ነው፣ ያላዩት ሀገር አይናፍቅም። ወላኪን ወንጀል ውስጥ ላለመግባት ጭራሽ ወንጀልን ያልቀመሰ ሰው ይላሉ። ወንጀልን ያልቀመሰ አልሐምዱሊላህ ትንሽ ነው የሚጠቀመው፣ ክላሽንኮፍ ነው ለሰይጣን የሚጠቀመው። ወንጀልን የቀመሰ ግን ኒኩለር ያስፈልገዋል፣ ከፍተኛ መሳሪያ ያስፈልገዋል። ነፍስያው በጣም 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 ጉልበት ያላት መሆን አለበት። ስለዚህ ወደ ጫፉ ላይ አለመድረስ ነው መጀመሪያ። እንደዛ ከሆነ ወንጀሏን ቀምሻ ተውበት አደርጋለሁ ከማ መጀመሪያ ለማየት ካዩ በኋላ መመለስ አደጋ ነው፣ በጣም አደጋ ነው። ታዲያ ስለበሰ እንጂ ተመለስ ምንም የለም ፍንክቻትን። ምክንያቱም ያየችው አለ አንተ ሚስትን ስላላየህ ነው የምትለው። አላህ ይጠብቀን። باب المسح على الخفين عن المغيرة بن شعبة رضي الله تعالى عنه المسح على الخفين ሁለት ጫሞችን ማበስ። ሁለት ጫማን ማበስ የሚባለው ኹፍና ነዕል ይለያያል። ነዕል ማለት እርገንዶ ነጠላ ጫማ የምላቸው ይሄ አብዛኛው እግራችን part የሚታይበት ማለት ነው። ኹፍ ማለት ደግሞ የሚሸፍን ካልሲ ወይንም ጀውረብ ገንባሌ የሚባለው ወይም ደግሞ ኹፍ ራሱን የቻለ ባለዚፑ አይታችኋል፣ ሁሉም ታውቃላችሁ። ያ ማለት ነው ኹፍ ማለት። በሁለቱ ኹፍ ላይ ማበስ ሐሰኑል በስሪ ከ70 በላይ ሶሐባ ነግሮኛል ብለዋል። ከነብዩ ሶሐቢዎች ከ70 በላይ ሶሐባ على الخف ነግሮኛል አሉ ሐሰኑል በስሪ። ኢማሙ አህመድ ከ40 በላይ ሐዲስ አግኝቻለሁ ብለዋል። ምንም ልብ ጥርጣሬ የለም። አብደላህ ኢብኑል ሙባረክ ደግሞ በዚህ ላይ በነብዩ አለይሂ ሰላቱ ወሰላም ሶሐቢዎች መካከል ምንም ኺላፍ የለም ብለዋል። በማበስ ዙሪያ እብነል ሙንዚር ኢጅማዕ አለ ብለዋል። إجماع العلماء አለ እብነል ሙንዚር። ሐሰኑል በስሪ ከ70 በላይ ሶሐባ ነግሮኛል። ኢማሙ አህመድ ከ40 በላይ ሐዲስ አግኝቻለሁ። አብደላህ ኢብኑል ሙባረክ በሶሐቦች መካከል ጭራሽ ኺላፍ የለም። እብነል ሙንዚር إجماع العلماء አለ። አህሉ ሱነት ወል ጀማዓም ይሄን ተቀብለዋል። መስሕ على الخف አለ።
መስሕ على الخف ማጠብን መተካት ማለት ነው። ከማጠብና ከመስሕ ማንኛው ይሻላል? አንተ ልብ ውስጥ ያለው ጥርጣሬ ነው መውሰድ ያለብህ። አንዳንድ ነገር አለ ልንገራቸው። ሁለት ካልስ ላይ ማበስ ወይም ኹፍ ላይ ማበስ፣ ተየሙም አድርጎ መስገድ፣ ሙሳፊር ሆነን ሁለት ረካ አድርጎ ዙሁርና ኢሻን መስገድ ለውስጣችን በጣም ይከብዳል። በዚህን ጊዜ አንተ ያንን ነገር ማድረግ ነው ያለብህ። ኢማሙ መስህ አድርጋችሁ ስገዱ ነው የሚሉት። ለምን? ይሄ የሞተን ሱና ህይወት መዝራት ነው፣ ማሳየት ነው። ሸይጣን ጋር ትግል ነው፣ ያጠራጥርሃል። በውዱ ለምደህ ከሆነ መስህ አድርገህ ስትሰግድ አሁን የሶላት መቅቡል ይሆን ትላለህ። ተየሙም አድርገን ስትሰግድ በጣም እኮ ይከብደናል። ተየሙም አድርገህ ስገድ ይላሉ። በችግር ሰዓት በጣም አትቸገር። መስሕ على الخف ይሄ ችግር የማያስጠይቅም። አሁንም ትችላላችሁ ማለት ነው። ችግር የለም፣ እናየዋለን አህካሙን ኢንሻአላህ። عن المغيرة بن شعبة رضي الله تعالى عنه قال كنت مع النبي صلى الله عليه وسلم ከነብዩ ጋር عليه الصلاة والسلام በነበርኩበት ሰዓት ይላሉ ሙጊረቱ እብኑ ሹዕባ فتوضأ ነብዩ عليه الصلاة والسلام ውዱእ አደረጉ፣ መጥመድ አደረጉ፣ እስቲንሻቅ አደረጉ፣ ፊታቸውን አጠቡ፣ እጃቸውን አጠቡ፣ መስሕ አደረጉና እግራቸው ላይ ሲደርሱ فأهويت ዝቅ አልኩ ወይንም እጄን ዘረጋሁ አለ ሙጊረቱ ብኑ ሹዕባ ሶሐቢዩ። ለምን? لأنزع خفيه የነብዩን ሽፍን ጫሞች ለማውጣት ዝቅ አልኩኝ፣ እጄን ዘረጋሁት። فقال ነብዩ እንዲህ አሉ። ማርክ ውስጥ ያለው የነብዩ direct speech ነው። دعهما ተዋቸው ጫሞችን፣ فإني እኔ أدخلتهما ለብሻቸዋለሁ طاهرتين ሁለት እግሮች ንጹህ እያሉ ነው ያስገባኋቸው ብለዋል። ሌላ አቡ ዳውድ ዘገባ አለ። ተዋቸው فإني أدخلت القدمين الخفين وهما طاهرتان የሚል የአቡ ዳውድ ዘገባ አለ። እዛ ላይ ግልጽ ይሆናል። ሁለቱን እግሮችን ሁለት ጫሞች ውስጥ አስገብቻለሁ፣ ሁለቱም ጡሁር ናቸው ብለዋል ነብዩ عليه الصلاة والسلام። ውዱእ አድርጌ ነው የለበስኳቸው ማለት ነው። ከዚህ ነው እስቲንባጥ ያደረጉት ፉቃሃዎች። አሁን በትክክል ተከታተሉ። فتوضأ ነብዩ ውዱእ አደረጉ እና ጨረሱ። እግራቸውን ለማጠብ ሲያስቡ ምን አልኩኝ ነው? فأهويت እጄን ዘረጋሁ ወይም ዝቅ አልኩ አለ። ለምን? لأنزع خفيه ጫሞቻቸውን ላወጣላቸውና እግራቸውን እንዲያጥቡ ሊረዳ ነው። ጫማቸውን ሊያወልቅላቸው ነው። فقال ነብዩ አሉ دعهما ተዋቸው፣ فإني እኔ أدخلتهما አስገብቻቸዋለሁ طاهرتين ሁለት እግሮች ንጹህ እያሉ አሉና فمسح عليهما በሁለቱ ጫሞቻቸው ላይ ነብዩ አበሱ። ሐዲሱ متفق عليه ነው። طاهرتين أي ውዱእ አድርጌ ነው የለበስኳቸው ማለት ነው። ውዱእ አድርጌ ነው የለበስኳቸው እንጂ طاهرتين ይሄ ضد النجاسة የነጃሳ ተቃራኒ አድርገህ እንዳታይ። طاهرتين ማለት ውዱእ አድርጌ ነው የለበስኳቸው። አቤት
ሁለት ነገር ይመስለኛል።
ምን?
አንድ እግራቸውን መጀመሪያ ያወጣል፣ ከዛ በኋላ ካልሲያቸውን
አዎ ነው እኮ ይሄ ግድ ነው። በነገራችን ውስጥ በቃ መስሕ የሚባለው ነገር እንዴት መሰላችሁ? መስሕ በትክክል ተገንዘቡ። መስሕ ማለት መጀመሪያ ሙሉ ውዱ ታደርጋላችሁ። ሙሉ ውዱ እስቲንጃ ይደረጋል። እጅ እንታጠባለን። መጥመዷ፣ ፊት፣ እጅ፣ ራስ አብሰን እግራችንም እናጥብና ካልሲያችን እንለብሳለን። እስከዚህ ግልጽ ነው። ካልሲ እንለብሳለን። ከዛ ካልሲያችንን ለብሰን አናወልቅም፣ እንንቀሳቀሳለን። ውዱ ፈታን። እዚህ መካከል ላይ ውዱ ተፈታ። ካልሲ መውጣት የለበትም። ውዱ ፈታ። አሁን ውዱ ለማድረግ እንዘጋጃለን። አሁንም ካልሲ አይወጣም። ውዱ ስናደርግ ሽንት ቤት እንገባለን፣ እስቲንጃ አድርገን እንመጣለን። ሙሉ ውዱ ካደረግን በኋላ እግራችን ላይ ስንደርስ ማበስ። መጀመሪያ የለበስነው ካልሲውን ምን አድርገን ነው? ውዱ አድርገን የለበስነው። ውዱ አድርገን የለበስነው። ግን ውዱ ሳይኖር ዝም ብለህ ካልሲ ለብሰህ ከሆነ ኋላ ውዱ ስታደርግ ላብስ ብትል አይበቃም፣ አይቻልም። ለምን? فإني أدخلتهما طاهرتين ነው። ሁለት ውዱ ካደረግኩ በኋላ ነው ጫሞችን የለበስኳቸው ብለዋል ነብዩ عليه الصلاة والسلام። መነሻው ይሄ ነው። መድረሻው ለሙሳፊር 3 ቀን፣ ለተቀማጭ ደግሞ ለነዋሪ ደግሞ አንድ ቀን ከነሌሊቱ። ያ 3 ቀን ከነሌሊቱ። ገብቷችኋል? ይሄ ነገር ግልጽ ነው። ገብቷችኋል? وللأربعة ለአራቱ عنه إلا النسائي ነሳኢ ሲቀሩ አራቱ፣ ነሳኢ ሲቀሩ አራቱ ማለት እብነ ማጀ፣ አቡ ዳውድ፣ ቲርሚዚ ማለት ነው። ነሳኢ ሲቀሩ ለአራቱ አንዱ ሲቀር ነው ያለን፣ ሶስቱን ማምጣት ብቻ ነው። እብነ ማጀ፣ ቲርሚዚና ማን አቡ ዳውድ ሶስቱ። أن النبي صلى الله عليه وسلم የአላህ መልእክተኛ مسح አበሱ أعلى الخف የጫማውን የላይኛውን ክፍል አበሱ وأسفله ታችኛውንም አበሱ። وفي إسناده ضعف ሰነዱ ላይ ድክመት አለበት። ሐዲሱን በጣም ضعيف ነው የሚያደርጉት። ይሄ أسفل የሚለውን ضعيف አድርገውታል። أسفل أعلى የሚለው ግን በሌላ ሐዲስ ስለተደገፈ ችግር የለም። أعلى ማዕናው صحيح ነው። ولكن أسفل የሚለው በጣም ضعيف ነው። ነውይ ጭራሽ لا يصح ነው፣ ተቀባይነት የለውም። ሐዲሱ በጣም ضعيف ነው።
አስፈሉ ታችኛው ክፍል አይታበስም። የላይኛው ክፍል part ነው የምናብሰው። የጫማውን የላይኛውን ክፍል ወይም የካልሲውን የላይኛውን ክፍል ነው። እግራችን የምንረገጥበት አለ አይደል? ካልሲው እንደዚህ የሚቀመጥበት እሱን ከታች ያለውን አናብስም። የምናብሰው የላይኛውን ክፍል ነው። ውሃ እንደዚህ እናደርግና ከላይኛው በኩል ያለውን የእግራችንን እናብሳለን ማለት ነው። ማበስ ምን ያክል ነው የሚታበሰው? ሙሉ ነው? አይ አብዛኛውን part ዝም ብለህ አብሰው። እሺ በሁለት እጅ አንድ እግሬን አብሳለሁ። ቀኝ እግርህን በቀኝ እጅህ፣ ግራ እግርህን በግራ እጅህ አብሰው፣ ችግር የለም። እየገባችሁ ነው? ይሄ በጣም ብዙ ጊዜ የሚነሳ መስአላ ስለሆነ أعلى الخف ነው የሚታበሰው። ሶሒሁ የላይኛው ክፍል ነው። የታችኛው ክፍል የምትለው ضعيف ናት ብያችኋለሁ። እነ ኢማሙ አህመድም ضعيف ነው፣ እነ ነወዊም ضعيف ነው ያሉት። ይሄን የታችኛው part የሚለው የላይኛው part ግን ሌላ አሁን ሐዲስ እንቀራለን፣ እሱ በጣም ሶሒህ ያደርገዋል። ገብቷችኋል? አልገባም? እሺ የአጋጣሚ ኹፉ ቀዳዳ ቢሆን ይቻላል ወይስ አይቻልም? እዚህ ላይ የዑለማዎች አሁንም ልዩነት አለ። ኢማሙ ሻፊዒና ኢማሙ አህመድ ትንሽ ቀዳዳ ካለበት አይቻልም ነው ያሉት። ትንሽ ቀዳዳ ካለበት አንደኛ ሙሉ የውዱኡን part የሸፈነ መሆን አለበት እስከ ቁርጭምጭሚት ድረስ ካልሲው ማለት ነው። አጭር ተረከዝ ላይ ያለች ካልሲ አትሆንም። እስከ ቁርጭምጭሚት ድረስ መድረስ አለበት። ከምን አገኙት? ኹፍ ከሚለው ማዕና ነው እንጂ ሐዲስ አይደለም የነገራቸው። ሐዲስ በቁርጭምጭሚት ይድረስ ወይንም የፈርዱን ቦታ ይሸፍን የሚል የለም ሐዲስ። ولكن ኹፍ ለብሰው ነው ነብዩ። ኹፍ ማለት አብዛኛውን ጊዜ ርዝመቱ እስከ ምን ድረስ ነው? እስከ ቁርጭምጭሚት ነው። ከዚህ ነው የተረዱት። من معنى الخف እንጂ وليس من الحديث መጠኑ። አንደኛ ቀዳዳ መሆን ይቻላል። ኢማሙ ሻፊዒ አይቻልም ነው የሚለው። ትንሽ ራሱ የቁልፍ ቦታ ወይም የክሩ ገመድ ቦታ ሰውነቱን የሚያሳይ ከሆነ ውሃ የሚያስገባ ከሆነ አይቻልም። ለዚህ ነው ካልሲ አይቻልም ያሉት። ካልስን አይቻልም የሚሉት ለዚህ ነው። ኢማሙ አህመድና ኢማሙ ሻፊዒ ቀዳዳ የሆነ ኹፍ አይቻልም ብለዋል። ኢማሙ አቡ ሐኒፋ ደግሞ ከሶስት ጣት ያልበለጠ ቀዳዳ ቢኖረው ችግር የለም፣ ሶስት ጣት ብቻ። ኢማሙ ማሊክ ደግሞ በጣም ካላስጠላ ችግር የለም። አንዳንድ ካልሲ እኮ ተረከዙ ሙሉ ይወጣል አይደል? ካልሲ የት ሄደው ነው የሚያስል ማለት ነው። በጣም የሚያስጠላ ከሆነ ጥሩ አይደለም። እብኑ ተይሚያ ደግሞ ጭራሽ ካልስ የሚባል ወይንም ኹፍ የሚባል እስከቀረ ድረስ ይቻላል ብለዋል። ይሄ ሰው ካልስ ለብሷል ከተባለ በቃ ይበቃል። ግማሽ በግማሽ እንኳን ቢቀደድ ነው ያሉት። ኹፍ ለምን አሏቸው? አንድ ነገር ልንገራቸው አሉ። የነብዩ عليه الصلاة والسلام ሰሃቢዎች ኹፋቸውን ለብሰው በረሃ ለበረሃ ሲንከራተቱ ነበር ጂሃድ ሲዋጉ። ድሆች ናቸው። አንድ ኹፍ አንድ 2 ዓመት ለብሳት ይችላል። የላቸውም። የነሱ ኹፍ እለት ከእለት የሚቀያይሩት አይደለም እንደኛ ካል የነሱ ቀዳዳ አይደለም ብትሉን አንሰማችሁም ነው ያሉት። ስለዚህ ይቻላል፣ ቀዳዳ ቢኖርም ይቻላል ነው ያሉት። لا هذا لعله هذا هو الحق المقبول። ከደሊል አንፃር ይህን ነው በጣም ማለት በጣም ቀዳዳ ቢሆንም አይቻልም የሚል እንትን ውስጥ እንዳትገቡ ገብቷችኋል አይደል? ዲኑ እኮ ሰሚሕ ስለሆነ እኮ ነው። ምክንያቱም ከማጠብ ወደ ማበስ የመጣ ነው፣ ማግራራት ነው። ለማግራራት የመጣ ነው። ለማግራራት የመጣን ደግሞ አጥበ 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 አትገድቡት ነው የሚሉት። من حيث الدليل ደግሞ ጠንካራ ነው። ኢማሙ ሻፊዒና ኢማሙ አህመድ ምን ብለዋል ነው ያልኳቸው? ቀዳዳ መሆን የለበትም። ኢማሙ አቡ ሐኒፋ ምን ብለዋል ነው ያልኳቸው? ከሶስት ጣት የበለጠ ሶስት ጣት ከሚያስቀምጥ ቀዳዳ የበለጠ መኖር የለበትም። ኢማሙ ማሊክ ምንድነው አሉ ያልኳቸው? በጣም የሚያስጠላ ይሁን እንጂ ቀዳዳው ከሶስት ጣት ከአራት ጣትም በላይ ይሁን፣ በጣም የሚያስጠላ ብቻ ይሁን። ኢብኑ ተይሚያ ደግሞ ምንድን ነው ያሉት? ስሙ ብቻ ይኖር፣ ኹፍ የሚባል ነገር ብቻ ይኖር። ይሄ ሰው ካልስ ለብሷል ብቻ ይባላል። ቀዳዳ ቢሆን ምን ከበዳችሁ? ተቃውሞ ነው። وعن علي رضي الله تعالى عنه قال وعن علي رضي الله تعالى عنه قال ምን ይላሉ አልይ? لو كان الدين ዲን ቢሆን ኖሮ ይላሉ አልይ بالرأي በአመለካከት ቢሆን ኖሮ ዲን لكان በሆነ ነበር أسفل الخف የጫማችን የታችኛው ክፍል أولى بالمسح ይበልጥ እሱ ነበር መታበስ የነበረበት من أعلاه ከላይኛው ይልቅ። ከዚህ ራሱ የምንረዳዋለን። የቅድሙ አዕላና አስፈል ነበር አይደል ያለው? አዕላው መታበሱን ቁልጭ ያለልን ከዚህ በጣም ሶሒህ በሆነው ሐዲስ ቁልጭ ያለልን ከላይ ብቻ ያለው ነው የሚታበሰው። ዲን በአመለካከት ቢሆን ኖሮ በግምት በራስ በፎርሙላ እንደው በራሳችን አካሄድ ቢሆን ኖሮ መታበስ የነበረበት ነጃሳ የሚነካው አቧራ ቆሻሻ የሚነካው የትኛውን ክፍል ነበር? የምንረገጥበትን ክፍል ነበር። ዲን ግን የተነገረንን ብቻ ነው የምንይዘው።
ይሄ ለመስሐል ኹፍ ብቻ አይደለም የሚጠቅመው። ይሄ rule ነው ለሁሉም ለዲኑ rule ነው። የሰማነውን እንደሰማነው ብቻ ማድረስ ነው እንጂ ይሄ ነገር እንደዚህ ከሆነ ይሄንኛው እንደዚህ መሆን አለበት ፎርሙላ እየተጠቀምን አንዳንድ አባባል አለ። من حيث المصلحة من حيث المفسدة من أين وجدت هذا? ይሄ ደግሞ መስለሐውን አይተን እንደዛ አደረግነው፣ መደራውን አይተን እንደዛ አደረግነው። አንተ ይሄ أخص الخاص የሆኑ ዑለማዎች የሚያወጡት እንደዚህ አይነት ፈትዋ ማንም ሰው ጣልቃ ገብቶ የሚያተራምሰው አይደለም። እኛ እኮ ዲን ውስጥ አይ من حيث المصلحة ይሄን መስራት አለብን፣ من حيث المفسدة ይሄን መራቅ አለብን። በራሳችን እንደዚህ አይነት ህግ ማውጣት የለብንም። ለአንተ መስላ የሆነ ለኔ መፍሰዳ የሆነ ለኔ መፍሰዳ የሆነ ለአንተ መስላ የሆነ ዑለማ ያወጣው ብቻ ነው። ነብዩ عليه الصلاة والسلام ዲኑ በአመለካከት ቢሆን አልይ ኢብኑ አቢ ጣሊብ ምንድን ያሉት? ዲኑ በአመለካከት በፎርሙላ ቢሰራ ኖሮ በአመለካከት ቢሆን ኖሮ የጫማችን የላይኛው ክፍል ሳይሆን የታችኛው ክፍል ነበር መታበስ የነበረበት አሉ። ዲን ግን መቀበል ስለሆነ ዲን የሰሙትን መስራት ስለሆነ ዲን በነቅል ስለሆነ የላይኛው ክፍል ነው የሚታበሰው የታችኛው ሳይሆን እያሉ ነው። ለማንኛውም ለቢድዓም ለሁሉም መከላከያ ለሽርክያቶች ሁሉ መከላከያ ይሆናል ይሄ ሐዲስ። لو كان الدين ዲን እንደው ባመለካከት ቢሆን ኖሮ የሰው ልጆች በሚያመጡት ረእይ ቢሆን ኖሮ لكان በሆነ ነበር أسفل الخف የጫማችን የታችኛው ክፍል أولى በላጭ ተቀዳሚ በሆነ ነበር بالمسح በመታበስ من أعلاه ከላይኛው ይልቅ ይላሉ። وقد رأيت رسول الله صلى الله عليه وسلم የሚገርመው እኔ ደግሞ ነብዩን አይቻለሁ يمسح ሲያብሱ على ظاهر خفيه የጫማቸውን የላይኛውን ክፍል ሲያብሱ ነው ያየኋቸው ይላሉ። ከላይ ያለውን part ምን ያክል ነው የሚታበሰው? የፈለጋችሁትን ያክል ማበስ ነው። ቅደም ተከተል ያስፈልጋል ወይ? እንደ ሁለት ጆሮ ይሆናል ያሉት። የቀኝ ጆሮ ከዛ ግራ ጆሮ የሚባል ነገር የለም አይደል? ዝም ብለህ ማበስ ነው ጆሮ። መስህ ላይ እንደ ገስል አይደለም ነው የሚለው። በቀኝ እጅህ ቀኝ እግርህን አብስ፣ በግራ እጅህ ግራ እግርህን ብታብስ ትችላለህ። ቅደም ተከተል እንደ ገስል የለውም ነው የሚሉት። ማበስ እንደ ትጥበት አይደለም፣ ቅደም ተከተል አያስፈልገውም ይላሉ። رأي العلماء ከተረገዙ በኋላ ችግር የለም። የትኛውን part ላይ ይበሰው፣ ታችኛው ክፍል ሳይሆን የላይኛው ክፍል ማለት ነው። ይሄ የምትረገጥበት ነው፣ ይሄ ልበሰው። ከፈለክ በሁለት እጅ አደርጋለሁ ካልክ ይሄንኛውን አንድ እጅን ስታስቀምጠው አንዱን ከኋላ ታስቀምጥና ወደ ላይ ከፈለክ እንደዚህ እንደዚህ እንትኑ ኹፉን ካወጣ በኋላ እንደገና መልሶ እንትን ቢለው ሲያወጣው ውዱ ይበላሽበታል። ሲያወጣው ውዱ ይበላሻል። ጥሩ አይደለም። ኢብኑ ተይሚያ ግን ችግር የለም የሚል አንድ እንትን አምጥተዋል። ولكن احتياط ነው፣ እንደዚህ አይነት መጠንቀቅ ነው ያለብን። በመስጂድ ካልሲ ለብሳችሁ አትግቡ ይባላል አይደል? መስሐል ኹፍ ካለብህ ውጪ ስገድ ማለት ጫማህን ስታወጣ ውዱ ይበላሻል። የግድ ውዱ ያለው እኮ በጫማህ ነው የተቀመጠው፣ በካልሲ ላይ ነው ያበስከው አይደል? ካልሲን ካወጣ ውዱ ይበላሻል። መስሁ ተበላሸ ማለት ነው። ኹፍ የለም፣ ኹፍ ተወግዷል። ይሄ በ أكثر العلماء رأي ስንሄድ ይበላሻል ነው። ኢብኑ ተይሚያ ናቸው አይበላሽበትም ችግር የለም ያሉት። ይበላሻል ያለው ነው አውላ አድርገን
ካልሲ ላይ ያለው ጥላ ተረለች የሚባለው
በካልሲ ላይ ማበስ ይቻላል አይቻልም? አይ ኺላፉ ምንም እንትን ምንም ችግር የለውም። እንጠቀማለን። እነሱ እኮ ኹፍ የሚባለው ከቆዳ የተሰራ መሆን አለበት ነው የሚሉት። ምንም ቀዳዳ አይደለም። ሐዲስ ደግሞ አለ ከጀውረብ ነብዩ ተጠቅመዋል። ጀውረብ ማለት ደግሞ ገንባሌ የምንለው ኳስ ተጫዋቾች የሚለብሱት ወፍራሙ ካልሲ ማለት ነው። እሱ ተጠቅመዋል። ምን አይ አልሰማሁም።
ካስወሰነ ገንባሬ ከሆነ ከዚህ ብቻ ነው የሚሆነው። ገንባሬ
ገንባሌ አይ ይቻላል። ላይ ድረስ ከወጣ ታች እንትን የለውም እንዴ?
ገንባሬ እዛ ከዚህ ብቻ ነው።
አይ ከታች ከሌለው አይቻልም። ከታች የእግሩ መኖር አለበት።
አዎ ማለት ከፍተኛ ከሆነ ልክ እንደ ፋሽን እስከዚህ ነው የሚሄደው። ግን ገንባሌ ከሆነ ከዚህ ብቻ ነው።
አይ የእግሩ የታች የእግሩ መኖር አለበት። የግድ የእግሩ መኖር አለበት። የእግሩ ከሌለ አይቻልም። ካልሱ ይቻላል። ካልሱ ይቻላል ያልኳችሁ ምንድነው ኺርቃ ምናምን እያልን እኮ የዑለማዎችን እንትን ያየነው እኮ ለዚህ ነው። ቀዳዳ ይቻላል ወይ? መጀመሪያ አንድ ነገር አለ። ኹፍ ምንድነው? የሚሸፍን ነው። Part ኡን የሚሸፍን ነው።
የሚሸፍን መሆን አለበት። ዘርዛራ ነገር ቀዳዳ የሌለው መሆን አለበት። ይሄ ሸርጥ አልተቀመጠም ሐዲስ ላይ። ዑለማዎች እነሱ ኹፍ ከሚለው ላይ ነው የያዙት። ኹፍ ከቆዳ የሚሰራ ነገር ስለሆነ ሙሉ ድፍንና ምንም ሽት ዝርዝር ነገር መሆን የለበትም የሚለውን ዝም ብለው ከእንትኑ ላይ ነው እንጂ ወሰዱት እስቲንባጥ ያደረጉት ነብዩ አላስቀመጡም። ቀዳዳ መሆን የለበትም፣ እንደዚህ መሆን የለበትም፣ ምን መሆን የለበትም የሚል ነገር የለም። ለዚህም ነው በቂያስ ከኹፍ ይመደባል። ኹፍ ራሱ ጫማ ልትለብስበት እኮ ትችላለህ። ታውቃለህ አይደል? ኹፉን ለብሰህ ነጠላ ጫማ ለብሰበት ትሄዳለህ። ዋና ትልቅም ጫማ ውስጥ ሊያስገቡት ይችላሉ። ኹፍ እንደ ካልስ ነው የሚተካው። የዛን ጊዜ ግን ሌላ ሁለት እንደዚህ ትርፍ ጫማ ስለሌላቸው ኹፉን ራሱ ነው የሚጠቀሙት። ኹፍ ከመሆኑ ጋር ይጠቀሙት ነበር፣ ይንቀሳቀሱበት ነበር። አሁን ካልሱ የኹፉን ቦታ ይተካል ራሱ። ስስ ካልስ እንኳን ቢሆን እንኳን ዘንዳና ወፍራሙ ካልስ ማለት ይቻላል። ጫማ ለብሰህ መስገድ አዎ፣ እንደውም ሱና ነው። ሱና ሞተበት ቦታ ከሄድክ በጫማ ስገድ። አሳያችሁ እንደውም ውዱ ማደራረቅ
ለምሳሌ ካልሲ የሚያደርግ ሰው ካልሲ ካወለቀ በኋላ ካልሲ አሁን ያደርገዋል።
ችግር የለም። ማድረቁ እኮ ችግር የለውም። ማድረቅ ችግር የለውም። አንዳንድ ግን ፉቃዎች ምን ይላሉ? እንደዚህ እያደረግ አትርጨው ይላሉ። ተብሪያ እኔ የለሁበትም ይሄ ዝም ችግር ነው ምናምን ነገር ማለት ይመስላል። ይሄ ረእይ ነው፣ ዝም ብሎ ረእይ ነው፣ ረእይ ነው። ቀበሉት ማለት ደሊል እስከሌለ ድረስ አትወቁፉ አለ ደሊል። እያንዳንዷን ነገር በደሊል መሆን አለበት። ማድረቅ ምንም ችግር የለውም። አታድርቁ አልተባለም። ጠይቁኝ። እህቲላም ሆኖ ከታጠቡ በኋላ
ሰውነት ላይ ያለው
ማደራረቅ እኮ ችግር የለውም። በቃ ማድረቅ ችግር የለውም። ሰማችሁ? ማድረቅ ችግር የለውም። ፎጣ መጠቀም ነብዩ አለይሂ ሰላቱ ወሰለም ምንድል ሰጥተዋቸው አልቀበልም ተውት ብለዋል። ግን ማድረግ ችግር የለውም። ችግር አለው ማለት አይደለም። እሳቸው ለተረፍን ይመስላል በቃ መዝናናት ነገር ይመስላል ምናምን ነገር ብለው ነው እንጂ ልብስ ላይ የሆነ ነገር ሊፈጥር ይችላል፣ ጠረን ሊያመጣ ይችላል። አይደለ ችግር የለውም።
መስክ ስናደርግ ውሃው ቆዳችን የሚነካ ከሆነ በካልሲ ላይ ማለት ነው።
ፉቃዎች ናቸው ይህንን የሚሉት። መናፊዘን ውሃ የሚደርስበት ቀዳዳ መኖር የለበትም። ውሃ ቢደርስ ምን ችግር አለው? ውሃ አይድረስ አልተባለም። የለም እኮ ነው የሚሉት። ይሄንን ጀውረብ ከተጠቀሙ ጀውረብ የሚባለው ከቆዳ የሚባለው ከልብስ ሰርተው እጅጌ ሊሆን ይችላል፣ ያ ነገር ሊሆን ይችላል ጀውረብ የሚባለው። ስለዚህ ውሃ መድረስ የለበትም፣ መናፊዘል እንትን መኖር የለበትም። ይሄ ሸርጥ አንድ ሸርጥ ነው። ሹሩጡል ኹፈይን ብለው ከሚያመጡት ውስጥ አንዱ ይሄ ነው። ውሃ እንዳይደርስ ወደ ውስጥ ይላሉ። ውሃ የሚያስተላልፍ ከሆነ ቀዳዳ ነው፣ ቀዳዳ ከሆነ ደግሞ አይቻልም ነው። ይሄ ደግሞ ሸርጥ አይደለም። መጀመሪያ ሸርጥ አይደለም ለኹፍ ሸርጥ ለመሆኑ ውሃ እንዳይደርስ የሚል ሌላ ጥቅስ መምጣት ያለበት። لو كان الدين بالرأي አዎ ለወንድም ለሴትም ነው። ለወንድ ብቻ አይደለም፣ ለወንድም ለሴትም ነው የሚለው። ለወንድም ለሴትም መስህ አለ። እየገባችሁ ነው የምንቀራው? በጣም ገብቷችሁ ቅሩ ኢንሻአላህ። እሺ ደግሞ የሆነ ኺላፍ ስትሰሙ የዑለማዎች ረእይ ስትሰሙ በጣም ይገባችኋል። ይሄ ከገባችሁ ሌሎች ዑለማዎች ሲነግሯችሁ ይገባችኋል። ትላልቅ ዑለማዎች ሲነግሯችሁ ውሃው ራስ እንደማበስ ራስ በበለሉ ነው የምታደርገው። ውሃ እንዳይጨምር።
ማለት ራሳችን ካበስን በኋላ ነው።
አዎ ራስን ካበስክ በኋላ ሌላ ውሃ ታደርግና እንደዚህ አድርገህ ማበስ ማለት ነው። ለሁለት ከፈለክ በቀኝ እጅህ ቀኝ እግርህን፣ በግራ እጅህ ግራ እግርህን። ውሃውን ማለት በሁለቱም እጅ ላይ የምታደርግ ከሆነ ሁለት ጊዜ ታደርጋለህ። በሁለቱም የምታደርግ ከሆነ ወይ ሁለቱንም ታደርግና በቀኝ እጅህ ቀኝ እግርህን፣ በግራ እጅህ ግራ እግርህን ታብሰዋለህ ማለት ነው። وعن صفوان ابن عسال رضي الله عنه قال كان النبي صلى الله عليه وسلم صفوان የሚባለው ابن عسال صحابي معروف غزا مع النبي صلى الله عليه وسلم 12 غزوة ወደ 12 ዘመቻዎችን አካሂዷል ከነብዩ ጋር። ሰከነ الكوفة ኩፋ ላይ ነው የኖረው። አብደላህ ብን መስዑድ ብዙ ዘግቧል። ሶፍዋን ብን አሳል ከነብዩ 12 ጊዜ ዘመቻዎች ላይ ተሳትፏል።
በጣም ታላቅ ሰሃቢይ ነው ማለት ነው። كان النبي صلى الله عليه وسلم ነብዩ ነበሩ ይለናል ይህ ሰሃቢ። يأمرنا ያዙን ነበረ ነብዩ إذا كنا በነበርንበት በምንሆንበት ጊዜ سفرا በመንገድ ላይ በምንሆንበት ጊዜ ነብዩ ያዙን ነበር። ምን ያዙን ነበር? ألا ننزع خفافنا ጫሞቻችን እንዳናወጣ ያዙናል። ثلاثة أيام ولياليهن 3 ቀን ከነሌሊቱ إلا من جنابة ጀናባ ያጋጠመን እንደሆን መካከል ጀናባ ድንገት ኢህቲላም ከሆኑ ወይ ከሚስቶቻቸው ጋር ግንኙነት ያደረጉ እንደው ሲቀር እንጂ ولكن የዛን ጊዜ ያወጣሉ። እግራቸውን መታጠብ ከገስሉ ከዋጅብነት አንዱ ስለሆነ ማለት ነው። እግር በውሃ መዳረስ ስላለበት የዛን ጊዜ ሰው ሙሉ ሰውነታቸውን ይታጠባሉ። ولكن ነገር ግን አናወጣም። من غائط ሰገራ በምንጠቀምበት ጊዜ وبول ሽንት ስንጠቀም ونوم እንቅልፍም ተኝተን ስንነሳ ግን አናወጣውም። ውዱ አድርገን እናብሳለን፣ ችግር የለም። ኹፎችን ማለት ነው። ጀናባ ከሆነ ግን ሰውየው ትጥበት ስለሚወጅብበት መላ ሰውነቱን ውሃ መንካት ስላለበት ጫማውን ያወጣል። ኹፉን ማለት ነው፣ ወይም ካልሲውን። ገብቷችኋል? 3 ቀን ከነሌሊት 3 ቀን ከነ መጀመሪያውን ካወቃችሁት መጨረሻውን ማወቅ ቀላል ነው። መጀመሪያው መቼ ነው ቀኑ የሚጀምረው? ውዱ ያደርጋል። ስሙ ለምሳሌ አሁን ውዱ አላችሁ አይደል? እሺ አሁን ውዱ አላችሁ። ውዱ ያለው እናንተ ውስጥ ካልሲ የለበሰ ካለ ካፌ ደርሶ ሲመጣ ውዱ ፈታ። ካልሲ ለብሷል። ካፌ ደርሶ ሲመጣ ውዱ ፈታ። ቀጥታ ውዱን አድርጎ እግሩ ላይ ሲደርስ አብሶ መጥቶ መስገድ ብቻ ነው። የሚጀምረው ሰዓቱ መግሪብ ላይ ማለት ነው። ካበሰበት ሰዓት ነው። እዚህ ነዋሪ ከሆነ ነገ መግሪብ ላይ ያልቃል ማለት ነው። ነገ መግሪብ ላይ አንድ ቀን ከነሌሊቱ ተጠቀም ማለት ነው። ነገ መግሪብ ላይ ሶስት ከሆነ ደግሞ ሁለት ቀን ዘለል ዛንኛው መግሪብ ላይ ማለት ነው። የሚጀምረው من حيث بدأ منه المسح ማበስ ከጀመረበት ነው ሰዓቱ የሚጀምረው እንጂ ካልሲውን ከለበሰበት አይደለም የሚጀምረው። ማበስ ከጀመረበት ነው እንጂ ካልሲውን ከለበሰበት አይደለም የሚጀምረው። ካልሲውን የለበሰው ጠዋት ሊሆን ይችላል። ውዱ አድርጎ ጠዋት ሊሆን ይችላል። ወይ በዙር ሰዓት ለብሶት ሊሆን ይችላል። ወይ አስሩን ሊሰግድ ውዱ ካደረገ በኋላ ለብሶት ሊሆን ይችላል። ዋናው መስህ ከጀመረበት ነው ጊዜ የሚጀምረው ሰዓቱ። إذا كنا سفرا መንገድ ላይ በምንሆንበት ጊዜ ነብዩ ያዙን ነበር ألا ننزع እንዳናወጣ خفافنا ጫሞቻችንን ثلاثة أيام 3 ቀን ولياليهن ከነሌሊቱ إلا من جنابة ጀናባ የተፈጠረብን እንደሆነ ሲቀር ولكن ነገር ግን አናወጣም ነገር ግን አንታዘዝም ነው። ولكن ሲድራ ولكن ነገር ግን አንታዘዝም من غائط ሽንት ሰገራ በመጠቀም ሰገራ ስንወጣ ውዱ ቢያበላሽም ካልሲያችንን አናወጣም፣ ኹፋችንን አናወጣም። ውዱ አድርገን በኹፋችን ላይ እናብሳለን ነው። وبول ከሽንትም በኋላ ونوم ከእንቅልፍም በኋላ ግን አናወጣቸውም። ትጥበት አያስፈልግም እግር መታጠብ። ግልጽ ነው አይደል? النسائي والترمذي واللفظ له وابن خزيمة وصححاه ሁለቱ ሰው ነው ብለዋል። ነሳኢይም ዘግበውታል፣ ትርሚዚይም ዘግበውታል። واللفظ له ቃሉ አረፍተ ነገሩ የማን ነው? የትርሚዚይ ነው። له የሚለው ضمير ተውላጠ ስም ቅርብ أقرب المذكور ሆኖ ስም ላይ ነው የምንመልሰው ከሁለቱ ስሞች። واللفظ له አረፍተ ነገሩ የሱ ነው አለ። لهما ቢሆን ኖሮ የነሳኢይና የትርሚዚ ይሆን ነበር። له ካለ singular ነው፣ የአንድ ሰው ነው። አረፍተ ነገሩ የሱ ነው አለ። የማን ነው? የትርሚዚ ነው። أقرب المذكور የሆነው እሱ ነው። ማን ጠይቅ
እዚያም ማውጣት ሶስቱን ማውጣት
ሐራም አይሆንም። ትእዛዛቸው በዋጅብነት አይደለም በሩኸስ ነው። እንደውም ሩኸስን መጠቀም አውላ ነው። አንድ ነገር ልንገራችሁ። አዲስ አበባም ሄዶ አገራችሁ ስትሄዱ ረካቴን ረካቴን ነው መስገድ ያለባችሁ። አራት አራት አትስገዱ። ጀማዓ እንኳን ብታገኙ ሁለት ሁለት ረካ ስገዱ። هذا هو أولى إن الله يحب أن يؤخذ برخصه ነብዩ عليه الصلاة والسلام አላህ ያግራራው ነገር ሲሰራለት በጣም ያስደስተዋል ነው ያሉት። በቃ ያግራራልን ነገር መቀበል ነው። እንደውም እኮ ሁለት ሁለት ረካዓ አትስገዱ አራት አራት እንዳትሰግዱ የሚል እኮ አለ። የአይሻ ሐዲስ እንደውም واستقر صلاة السفر على اثنين ብላ ነው የተናገረችው። የሰፈር ሶላት በቃ ሁለት ረካዓ ነው። ከአራት ወደ ሁለት ቀንሶ ሳይሆን እዛው ሁለት ነው የምትለው። መጀመሪያ ድሮ ድሮ ሁለት ሁለት ረካዓ ነበር የሚሰገደው። አገር ቤት አገራችሁ የምትኖሩ ዙሁርን አራት አስሩን አራት አድርጉ አሉና አደገ። የሰፈር ግን እዛው ቀርቷል ነው ያለችው። እንደዛ ከሆነ አራት አድርጎ መስገድ አይቻልም ማለት ውስጥ የሚገቡ ዑለማዎች ያሉ ራሱ ኺላፍ አለበት። ስለዚህ አውለው ሩኸስን ስሩ። በጣም የተግራራ ነገር ዲናችን በጣም ሰምሐል። ስለዚህ ኹፍንም እንደዛው ሩኸሱን ማድረጋችን ጥሩ ነው እንጂ ዋጅብም አይደለም። ሩኸስ ማለት ማግራራት ነው፣ ዋጅብ አይደለም።
እሺ፣ وابن خزيمة እብኑ ኹዘይማም ዘግቦታል። وصححه እብኑ ኹዘይማና እነ ቲርሚዚ ሐዲሱ ሰሂህ ነው ብለዋል። وعن علي رضي الله تعالى عنه قال جعل النبي صلى الله عليه وسلم ነብዩ عليه الصلاة والسلام መድበዋል አድርገዋል። ثلاثة أيام ሶስትን ቀን ولياليهن ከነሌሊታቸው للمسافر ለመንገደኛ ويوما وليلة አንድ ቀን ከነሌሊቱ للمقيم እቤቱ ለሚኖር يعني في المسح ማለትም በማበስ على الخفين ሁለት ጫሞቹ ላይ በማበስ ይህንን ፈቅደዋል። ያ ማለት አንድ ጊዜ አብሶ ይቆያል ማለት አይደለም። ለምሳሌ ውዱ አደረክና ከጨረስክ ካጠናቀቅክ በኋላ ካልሲህን ለበስ። ይሄ ነው አደራረጉ። ውዱህን ሙሉ በሙሉ አድርገህ ሁለት እግርህን አንድ ቀኝ እግርህን አጥበህ ካልሲህን ብትለብስ፣ ግራ እግርህን አጥበህ ካልሲ ብትለብስ አይቻልም፣ አይቻልም። ሁለቱንም ውዱህን ከጨረስክ በኋላ ከዛም በኋላ ነው ካልሲ የሚለበሰው። አሁን ጊዜው አይጀምርም። መግሪብ ላይ ስትደርስ ውዱ ፈታ። ውዱ አደረክና ካልሲን አላወጣሁም አላወለከውም። ውዱህን አደረክና አበስክ በጫማ ላይ። ጊዜው የሚጀምረው ከየት ነው ማለት ነው? ማበስ መብቃት የሚጀምረው ከመግሪብ ትጀምራለህ። መግሪብን ሰገድክና ውዱ ፈታ። አሁንም ካልሲን አታወጣም። ለኢሻ ውዱ ስታደርግ ውዱ አድርገህ አሁንም ማበስ ነው። ለሱብሂም ዝም ብለህ ትተኛለህ ከነ ካልሲ። ጠዋት ስትነሳ አሁንም ውዱ አድርገህ በካልሲ ላይ ማበስ ብቻ ነው፣ እግርህን አትታጠብም። ጀናባ ሁነህ ካደርክ ግን ገላን ትታጠባለህ፣ ይቀራል ማለት ነው። እንደገና አዲስ ነው የምትጀምረው። ይሄ ግልጽ ነው።
ወዲያው መለበስ አለበት ወይስ ወዲያው መለበስ አለበት?
ወዳው እንዴት ወዳው?
ማለት ብዙ አድርጎ
አይ ችግር የለም። ውዱ እያለህ ብቻ ልበሳቸው። ውዱ እያለህ ብቻ دعهما فإني أدخلتهما طاهرتين ነው ያሉት። ውዱ እያለኝ ነው የለበስኳቸው ነው ያሉት። እርጥቡን ባይሆን ችግር የለም። ውዱ እያለህ ብቻ ልበሳቸው። ምኑ ለኮፉ አይ ችግር የለም። ማለት ያው የውዱ እንትን ነው፣ ንያ ውስጥ አለ። ስትለብሰው ኮፉን ኢንሻአላህ سأفعل به። أخرجه مسلم ሙስሊም ዘግቦታል ሐዲሱን። وعن ثوبان وعن ثوبان رضي الله تعالى عنه قال بعث رسول الله صلى الله عليه وسلم ነብዩ عليه الصلاة والسلام ላኩ። ሰውባን የሚባለው ሰሃቢይ ነው። ሰውባን يكنى አባ አብደላህ ይባላል። كان من أهل الصورة ከአህሉ ሱራዎች ውስጥ አንዱ ነው። موضع بين مكة والمدينة መዲናና መካ መካከል ያለች ሀገር ነው። የነዚህ ብሔር ሰው ነው። وقيل من حمير የሒምየር ጎሳ ነው ተብሏል። ሰውባን የሚባለው لازم رسول الله صلى الله عليه وسلم طول حياته እድሜ ልኩን ነብዩን ካገኘ ጀምሮ እስኪሞት ድረስ ከነብዩ ጋር ነበር። ይህ ሰሃቢ የታላቅ ሰሃቢ ሙሉ ህይወቱን ከሳቸው ጋር ነው ያሳለፈው። نزل بالشام ሶሪያ ላይ ኖሯል። ثم انتقل إلى حمص ሒምስ የምትባለዋ ከተማ ነው የኖረው። ሒምስ የምትባለው ከደማስቆ ቀጥላ ያለች የእንትና ክልል ነው። የሶሪያ የራሷ ከተማ ናት ሒምስ። እነ ሒምስ፣ እነ ደርዓ፣ እነ ሐለብ የሚባሉት ማለት ነው። እሺ፣ ሒምስ ላይም ኖሯል እያልን ሰውባን قال بعث رسول الله صلى الله عليه وسلم ነብዩ ላኩ سرية የተወሰኑ ወታደሮችን ላኩ። سرية፣ جيش፣ غزوة ይለያያል። أهل السير የሲራ ሊቃውንቶች ምንድነው የሚሉት? سرية ማለት ነብዩ የሌሉበት ዘመቻ سرية ይባላል። ነብዩ ያሉበት ደግሞ غزوة ይባላል ይላሉ። ወይም سرية ማለት ከአምስት ሰዎች እስከ 300 እስከ 400 ድረስ ያሉ ወታደሮች سرية ይባላሉ። ከ400 እና ከዛ በላይ ያለው جيش ይባላል። سرية ላኩ ነብዩ عليه الصلاة والسلام። فأمرهم ነብዩ عليه الصلاة والسلام አዘዟቸው። فأمرهم እነዚህን ሰሪያዎች ወታደሮች አዘዟቸው። أن يمسحوا እንዳብሱ አዘዟቸው። على العصائب በጥምጣሞቻቸው ላይ እንዳብሱ አዘዟቸው። يعني العمائم عصائب ማለት عمائم በጥምጣሞቻቸው ላይ እንዳብሱ አዘዟቸው። والتساخين በጫሞቻቸውም ላይ እንዳብሱ አዘዟቸው። يعني الخفاف خفاف ማለት تساخين ማለት خفاف ማለት ነው። በጫሞቻቸውም ላይ እንዳብሱ አዘዟቸው። ትዕዛዙ ليس وجوبا وجوب አይደለም፣ رخص እንደሆነ ከኋላ ስለምናውቅ አዘዟቸው ማለት ተጠቀሙ ብለው መሯቸው ማለት ነው እንጂ አዘዟቸው አይደለም። أمر للوجوب የሚፈሰረው ሌላ እስካልመጣ ድረስ ነው። እዚህ ግን ዋጅብ አይደለም። አዘዟቸው ማለት እንደዚህ ተጠቀሙ ብለው አውለው የሚበልጥላቸው ነው ብለው ነገሯቸው። عصائب በጥምጣሞቻቸው ላይ እንዳብሱ ማለት ውዱ ሲያደርጉ የግድ ጸጉር መንካት አለበት ማለት አይደለም። ውዱ ስናደርግ ሰውየው ውዱ አድርጎ እጁን ካጠበ በኋላ ለራሱ በጥምጣሙ ላይ ጥምጣሙ እንደዛ አስሮት ከሆነ በዚህ ላይ እንደዛ አድርጎ ማበስ ይችላል ማለት ነው። በጥምጣም ላይ አደል عصائب በጥምጣሞቻችሁ ላይ አብሱ ማለት ነው በውዱ ጊዜ። خفاف ማለት ደግሞ ኾፋችሁን ስታብሱ ደግሞ በጫሞቻችሁ ላይ አብሱ። ሶስት አይነት አስተባበስ አለ ነው አይደል ያልነው? አንደኛ ምን ምን ነበር? ሙሉ በሙሉ በጥምጣም ላይ ማበስ አንድ፣ ሙሉ በሙሉ ጸጉርን ማበስ ሁለት፣ ወይም ደግሞ ሶስተኛው እዚህ ትንሽ አብሶ የቀረውን በዚህ ላይ ማበስ ሶስቱም ማለት ነው።
ሶስቱም አለ። ይችኛቱን ግን لم يقل بها الجمهور ነው የሚሉት። አናቱን እንጂ ካስነካ በኋላ የቀረውን በራሱ ላይ ያብስ የሚለውን جمهور العلماء አላሉትም። ትናንትናው ሐዲስ ላይ ኺላፍ ነግሬያቸዋለሁ። ችግር የለም ይውደቅ። ማበሱን አብስ፣ ከዛም በኋላ ቢወጣ ይውጣ፣ ችግር የለም አይበላሽ። ኹፉን ሲያወጣ የኹፉ ውዱ ይበላሻል እንዳለው የራስ ማበሱ ይበላሻል አንልም። እሺ ችግር የለም። يعني الخفاف رواه أحمد وأبو داود وصححه الحاكم صحيح ነው ብሏል። وعن عمر رضي الله تعالى عنه موقوفا ሐዲሱ موقوف ነው። وأنس مرفوعا موقوف ነው። موقوف ነው ማለት ምን ማለት ነበር? موقوف ነው ማለት ማን ጋር የደረሰ ነው? ሰሃቢይ ላይ የቀረ ነው። موقوف ማለት عن عمر رضي الله تعالى عنه موقوفا ዑመር ላይ ነው። ከታች መሐመድ ከከማል፣ ከማል ከጀማል፣ ጀማል ከአህመድ፣ አህመድ ከዑመር አለቀ። ዑመር ናቸው የተናገሩት። ሐዲስ موقوف ይባላል። مرفوع ማለት ደግሞ ከማል ከጀማል፣ ጀማል ከሰዒድ፣ ሰዒድ ከአብደላህ፣ አብደላህ ከአቡ ሁረይራ፣ አቡ ሁረይራ ከነብዩ ከተባለ هذا مرفوع ይባላል። هذا مرفوع ይባላል። ምንም መካከል ላይ የወደቀ ሰው ከሌለ ከዑመር ኢብኑ አልኸጣብ عنه موقوفا ሐዲሱ ዑመር ላይ ነው የቀረው። وأنس ከአነስ ደግሞ مرفوعا مرفوع ሆኖ ተዘግቧል። አነስ ከነብዩ ይዞ ማለት ነው። እንደዛ ከሆነ مرفوع ሆነ። موقوف ቢሆን እንኳን አንድ ሐዲስ ሌላ ቦታ مرفوع ካገኘን ምን ይሆናል? ሐዲሱ مرفوع ይሆናል፣ ሰው ይሆናል ማለት ነው። ችግር የለም። وأنس ከአነስ مرفوعا ሐዲሱ مرفوع ተደርጎ ተወርቷል። إذا توضأ أحدكم አሉ ነብዩ عليه الصلاة والسلام إذا توضأ أحدكم አንዳችሁ ውዱ ካደረገ ولبس خفيه ሁለት ጫሞቹን ከለበሰ ውዱ አድርጎ ሁለት ጫሞቹን ከለበሰ فليمسح عليهما በሁለት ጫሞቹ ላይ ያብስ ብለዋል። ሌላ ጊዜ ውዱ ሲፈታ ጫማዎቹን ባይሆን እንዳይወጣ። إذا توضأ أحدكم አንዳችሁ ውዱ ካደረገና ከዛም በኋላ ولبس خفيه ውዱን ከጨረሰ በኋላ ሁለት ኹፎቹን ከለበሰ እግሩን ተራ በተራ እንዳያደርግ ብለናል። ከዛም በኋላ ኹፎቹን ከለበሰ ውዱ ሲፈታ ድጋሜ ውዱ ሲያደርግ فليمسح عليهما በሁለት ጫሞቹ ላይ ያብስ እንጂ ካልሲውን አውጥቶ ባያጥብ ችግር የለም። ካጠበም ማሻአላህ ولكن ማበሱ ይበልጣል። እና وليصل فيهما ከነ ካልሲው ይስገድ ولا يخلعهما እንዳያወጣ እንዳይወልቃቸው ካልሲዎችን إن شاء ከፈለገ እንዳያወጣ إلا من جنابة ጀናባ ያጋጠመው እንደሆነ እንጂ ጀናባ ካጋጠመው ግን ማውጣት አለበት፣ የግድ ነው ማውጣቱ። ጀናባ ካላጋጠመው ግን ከነ ካልሲው ይስገድ። ካልፈለገ አውጣ፣ ከፈለገ ግን አውልቆ ይስገድ። مفهوم አለ አይደል? هذا ضعيف በጣም واهن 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 ነው። ለምን እዛ موثوق ሆነው ሶሒሁ ሐዲስ ጋር ይኻለፋል። ይህ ሐዲስ በጣም ሶሒህ ሆኖ ሐዲስ ጋር ይኻለፋል። ጫማ እንዳይወጣ ተዋቸው فإني أدخلتهما طاهرتين ብለው ነብዩ عليه الصلاة والسلام በራሳቸው ነው የሰገዱት። ነብዩ عليه الصلاة والسلام ከፈለገ ያውጣው የለም። እንዳውም أمرنا رسول الله صلى الله عليه وسلم لئلا ننزع خفافنا ጫሞቻችንን እንዳናውጣ አዘውናል ነው ያለው። ስለዚህ መውጣት የለበትም ጫማው። إن شاء ከፈለገ አያውጣ፣ ከፈለገ እንጂ አያውጣ የሚለው ይሄ ሐዲስ በጣም ضعيف ነው። ሐዲሱ ضعيف ነው። ቡኻሪም ضعيف ነው ብለዋል። ኢማሙ አህመድ لا يعرف رجاله ሰዎቹ አይታወቅም ነው ያሉት። ኢማሙ አህመድ ሰዎቹ ራሱ አይታወቁም። ዳረ ቁጥኒ ሐዲሱ በጣም ضعيف ነው ይላል። ነወዊ هذا أئمة العلماء أئمة المحدثين ተስማምተዋል ضعيف ለመሆኑ ነው ያሉት። ሐዲሱ በጣም ضعيف ነው። ገብቷችኋል? وعن أبي بكرة رضي الله تعالى عنه። ስለዚህ ምን ማለት ነው? ከነ ካልሲ ነው እንጂ የሚሰግደው ኹፉ ከነ ኹፉ ነው እንጂ የሚሰግደው ኹፉን አያወጣም። ከፈለገ ያውጣ የሚለው እንዳትቀበሉ። لا ناهي አይደለችም። يخلعها إن شاء ከፈለገ ያውጣ አሉ። ከፈለገ ያውጣ፣ ከፈለገ ያውጣ። ቀኑ ግን አይቆጠርም። እንደዛ ከሆነ ያውጣ፣ ችግር የለም። እና ከነ ካልሲ አይኖርም። በፈለገ ጊዜ ያውጣ፣ ችግር የለም። ለዛ ከሆነ ትርጉሙ ይቻላል። ولكن ከፈለገ لا يخلعهما እንዳያወጣ إلا إذا شاء ከፈለገ እንጂ እንዳያወጣ ምናምን የሚለውን ነገር አይቀበልም። ولا يخلعهما እንዳያወጣቸው إن شاء ከፈለገ ያውጣ፣ ከፈለገ ግን ያውጣ የሚለውን ነገር እንዳትጠቀሙ። ከፈለገና ካወጣ ውዱ ይበላሻል። ለማበላሸት ካወጣ ያውጣ፣ ግን ላለማበላሸት ዝም ብሎ በ normal ያለ ካልሲ ለመስገድ ከሆነ ግን እንዳያወጣ ያ ነው ክልክል። ولا يخلعهما የሚባለው ለዛ ከሆነ ተቀባይነት የለውም። إلا من جنابة እንጂ ማውጣት አይቻልም። أخرجه الدارقطني والحاكم وصححه ሐዲሱ በጣም ضعيف ነው ብያቸዋለሁ። وعن أبي بكرة رضي الله تعالى عنه عن النبي صلى الله عليه وسلم አባ በክራ የሚባለው ሰሐቢይ ነው። አባ በክራ عن النبي صلى الله عليه وسلم أنه رخص للمسافر ነብዩ عليه الصلاة والسلام ለመንገደኛ ፈቅደዋል። 3 أيام ولياليهن 3 ቀን ከነሌሊቱ፣ وللمقيم ለነዋሪ ደግሞ يوما وليلة አንድ ቀን ከነሌሊቱ። إذا تطهر ውዱ ካደረገ فلبس خفيه ከዛም በኋላ ጫማውን ከለበሰ፣ إذا تطهر ውዱ አድርጎ فلبس خفيه ጫሞችን ለብሰ ከሆነ ሁለተኛ ውዱ ፈትቶ ውዱ ሲያደርግ ጫማው ላይ ነው የሚያብሰው፣ እግሩን አያብስ፣ እግሩን አያጥብም ማለት ነው። أن يمسح عليهما በሁለቱ ጫሞች ላይ እንዳብስ ነብዩ አዘዋል። أخرجه الدارقطني وصححه ابن خزيمة ሐዲሱ ሶሒህ ነው። እዛ ስለተቀራ ይሄ አስፈልገውም ትንታኔ። وعن أبي ابن عمارة وعن أبي بن عمارة ከኡበይ ብን ዒማራ የተዘገበ ነው። ኡበይ ብን ዒማራ صحابي أنصاري مدني ሰሐቢይ ነው፣ አንሳራዊ ነው፣ መዲናዊ ነው። سكن مصر ግብጽ ነው የኖረው። قال ابن حبان ምን ይላሉ? صلى القبلتين ወደ ሁለቱ ቂብላ የሰገደ ሰው ነው። ወደ ሁለቱ ቂብላ ነብዩ عليه الصلاة والسلام ወደ ቁድስ በሰገዱበትም ጊዜ ሰግዷል። ወደ ካዕባን በተቀየረ ጊዜ ነበረ። هو الذي صلى القبلتين من أصحاب رسول الله صلى الله عليه وسلم الذين صلوا إلى القبلتين ወደ ሁለቱ ቂብላ ከሰገዱ ሰሃቦች ውስጥ አንዱ ነበር ማለት ነው። ኡበይ ብኑ አቢ ዒማራ أنه قال يا رسول الله የአላህ መልእክተኛ ሆይ አላቸው ሰሃቢ፣ أمسح على الخفين በሁለት ጫሞች ላይ ላብስ እንደ يا رسول الله አላቸው። قال نعم አዎ አብስ አሉት። قال يوما አንድ ቀን ላብስ አላቸው። قال نعم አዎ አንድ ቀን አብስ አሉት። قال ويومين ሁለት ቀን ላብስ አላቸው። قال نعم አዎ ሁለት ቀን አብስ አሉት። قال وثلاثة أيام ሶስት ቀንስ ላብስ አላቸው። قال نعم አዎ ሶስት ቀን አብስ አሉት። وما شئت ኧረ የፈለግከውን አብስ አሉት። ከዛም በኋላ አራትም ብል አዎ፣ አምስትም ብል አዎ፣ የፈለግከውን አሉት። أخرجه أبو داود ዘግቦታል። وقال ليس بالقوي ሐዲሱ ጠንካራ አይደለም ብለዋል አቡ ዳውድ ራሳቸው። ሐዲሱ ጠንካራ አይደለም፣ በጣም ضعيف ሐዲስ ነው። ይሄም ራሱ ዋሂ ነው። ለምን ሶሒህ ሐዲሶች ጋር ለሙሳፊር 3 ቀን ለሙቂም ደግሞ አንድ ቀን ከነሌሊቱ ተወስኖ ተገድቦ በሶሒህ متفق عليه በሆነ ሐዲስ በጣም متواتر በሆነ ሐዲስ ተደግፎ የተቀመጠ አለ። ይሄንኛው ያንን ተጋጭቶ ተመጣ። አንድ ነገር ምን ብያችኋለሁ? በጣም ሶሒህ ሐዲስ እያለ ضعيف ሐዲስ ከመጣ መውደቁ ምንም አያጠያይቅም። ሶሒሁን ነው የምናስቀድመው። ሁለት ሶሒህ ሐዲሶች ከመጡ በጣም ጠንካራ አለ፣ ጠንካራ አለ። ጠንካራውን እንተውና በጣም ጠንካራውን እንይዛለን ማለት ነው። ስለዚህ ይሄ ሐዲሱ እንኳን ضعيف ሆኖና ሶሒህ እንኳን ቢሆን ያንኛው أقوى ይሆናል ከዚህ። ስለዚህ ሐዲሱ ضعيف ነው፣ ليس بقوي። ጥያቄ አላችሁ? ይበቃናል ኢንሻአላህ። አፎን በጣም እንትን አልኳችሁ። ችከላ ስለሌለ ነው ስለሌለባችሁ ነው። እኛ ግን ችከላ ነበር ያው።